ተነሱ፣ ተነሱ፣ ተነሱ። ጸሎት ጊዜያችን ደርሷል። የእግዚአብሔር ስም ይባረክ። ሁላችንም በእግዚአብሔር ፊት በደስታ የምንሆንበት ጊዜ ነው። እግዚአብሔርን ደስ እያለን እያመሰገን ነው ጸሎታችንን እንጀምራለን። ይሄ አስደናቂ ማለዳችን ነው። የእግዚአብሔርን ፊት የምንፈልግበት፣ የእግዚአብሔርን ፊት የምንጠራበት አስደናቂ ጊዜ ነው። ሁላችንም በጌታ ፊት ደስ እያለን እንቀርባለን። የእግዚአብሔር ስም ይባረክ፣ ክብር ይሁንለት ለታረደው በግ ለክርስቶስ እያለን ጸሎታችንን እንጀምራለን። የእግዚአብሔር ስም ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ ሃሌሉያ to the Lamb, to the Lamb. Oh, hallelujah. Ela marano rada sunda la bara la bara la gara la bara la gara la bosh. Rabahate vedele begedele vedele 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 la bara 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 sadila borra da da la baga da la baga da la ba. Oh, yes. Oh, hallelujah to the Lamb. Marhadele bedele bedele bedele. Orra da la bara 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 la bara la ba. Orra bada la bada la ba ya da la ba. Oh ya da la ba da la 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 la. Orra da la ba ta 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 ya ba ba ba. የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ማቲካ ሮሻንዴ ላባጋዶራ ላላላላላ ሳያያያ ሳካቦ ባባባባ ማላጃና ማጋዶ ራዲላ ቦሻ ሌሌ ሌዳ ላባጋና ሞንዳ ላቢግራዲያ ላብሮሴ። የእግዚአብሔር ስም ይባረክ። ኦ የእግዚአብሔር ስም ይባረክ። ኦ የእግዚአብሔር ስም ይባረክ። ምን አይነት ማለዳ ወራሃ ቴቤኔ ወልባጃና ማጋዶራ ሳንዳ ላብራሺዳ ላባጋዶራ ኦልታራ ሮላ ባባ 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 ባባ። ማራሃዴቬራዲያጋዶስ ሼላብራናቫና ማጋዶስ። የእግዚአብሔር ስም ይባረክ። የእግዚአብሔር ስም ይባረክ። ለታረደው በግ ክብርና ምስጋና ይሁንለት። ለጌታችን ለአምላካችን ለኢየሱስ ክርስቶስ ክብርና ምስጋና ይሁንለት። ታማኝነቱ ታላቅነቱ በምድር ሁሉ የተመሰገነ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር ስም ይባረክ። ኦ የእግዚአብሔር መንፈስ፣ ኦ የአምላኬ መንፈስ፣ ሃሌሉያ፣ ሃሌሉያ። ማላባጃና መላላባጋሪያ ገረላቦሽ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር ስም ይባረክ። የእግዚአብሔር ስም ይባረክ። Oh yes፣ መንፈስ ቅዱስ ሆይ ስምህ ይባረክ። ኦ መንፈስ ቅዱስ ሆይ ስምህ ይባረክ። በዚህ ማለዳ ያገናኘህን እግዚአብሔር ሆይ ስምህ ይባረክ። ሃሌሉያ፣ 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 ሃሌሉያ። ሴላ ብራጋዶሳ ዲቫ ኦ ራማማማማማሽ ኢየሱስ። እንግዲህ የዛሬ የጸሎት ማለዳችንን የጀመርነው ክብር ክብር ለታረደው በግ በማለት ነው። ክብር ክብር ለታረደው በግ በማለት ነው። እንዴት አደራችሁ? ሁላችሁንም የጸሎት ሰዓታችን ደርሷል። ሁላችንም እየነቃን ብድግ እያልን ደግሞ ከኛ ጋር መጥተው ሊቀላቀሉ የሚገባቸውን ሰዎች በፍጥነት ተነስ ተነስ ጸሎት ጀምሯል ብለን በመቀስቀስ ለወዳጆቻችን ለጓደኞቻችን ከኛ ጋር መጥተው በጸሎት እንዲቀላቀሉ ደውሉላቸው። ይሄንን link በተቻለ አቅም ለምትችሉት ሁሉ ሰዎች share አድርጉላቸው። Like ማድረጋችሁን ጀምሩ። በጣም ብዙ ደግሞ ከኛ ጋር መጥተው ሊጸልዩ የሚገባቸውን ሰዎች እንቀስቅስ። ጥሰን የምናልፈው ነገር አለ። ዛሬ በዚህ ማለዳ የምንሰራው፣ የምንገነባው፣ የምናነቃንቀው የሆነ የጨለማ መንግስት አለ። የምንገነባው የእግዚአብሔርን መንግስት አለ። ስለዚህ ቀስቅሷቸው፣ ተነሱ ብላችሁ share አድርጉላቸው። Thank you share እያደረጋችሁ ያላችሁ ሰዎች ለ10 ሰዎች፣ ለ20 ሰዎች፣ ለ50 ሰዎች ኑ እንጸልይ ብላችሁ ቀስቅሷቸው፣ ነዝንዟቸው፣ ነቅንቋቸው። ልክ እንደዛ ሰውዬ ትዝ ይላችኋል። እንግዳ በመጣበት ጊዜ ሉቃስ ወንጌል ላይ በሩን በሌሊት አንኳኳበት። ምን ብሎ? እንጀራ ስጠኝ አለ። ዣና ማጋዶስ ወዳጁ ስለሆነ እንጀራ ይሰጠዋል። ለምን ከልጆቼ ጋር ተኝቻለሁ አታድክመኝ አይለውም ማለት። ስለዚህ አሁንም ወዳጃችሁ ስለሆነ ያ ሰው ኦ ነዝንዙት፣ ና እንጸልይ ወዳጄ፣ ና ጸልይ፣ ነይ ጸልይ ብላችሁ ነዝንዙት። ትልቅ የምናደርገው አገልግሎታችን ነው። ግን አሁን በዚህ ጠዋት የቀናችንን ጅማሬ የምንጀምረው ኦጎ ሃሌሉያ እያልን ነው የምንዘምረው። ምን ማለት ነው? ክብር ክብር ሃሌሉያ ለታረደው በግ ማለት ነው። ለታረደው በግ ማለት ነው። መጽሐፍ ቅዱስ ላይ አንድ ክፍል ላንብብላችሁ። ዮሐንስ ራእይ ምዕራፍ 5 ከቁጥር 5 ጀምሮ እንደዚህ ይላል። በዙፋኑና በአራቱም እንስሶች መካከል በሽማግሌዎችም መካከል እንደታረደ በግ ቆሞ አየሁ። ሰባትም ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። ወጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና ቅዱሳንን ጸሎት የሆነ ዕጣን የሞላበት የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋት፣ ሺህ ጊዜ ሺህ ነበረ። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእነርሱም ውስጥ ያሉ ሁሉ በረከትና ክብር ምስጋና ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎቹም ወድቀው ሰገዱ ይላል። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ዛሬ ማለዳችንን የምንጀምረው ክብር ክብር ሃሌሉያ። እኛም እነዚህ መላእክቶች የሚዘምሩትን ዝማሬ እንቀላቀላቸዋለን። በበጉ ፊት ሆነው ኃይል ክብር ይገባዋል ለታረደው በግ ይላሉ። እነዚህ አራቱ እንስሶች የሰማይ ሁሉ ፍጥረታት፣ የምድር ሁሉ፣ በባህር ውስጥ ያሉ ሁሉ ተነስተው ክብር ለእግዚአብሔር ይላሉ።
እነዚህን ሰራዊቶች መቀላቀል አትፈልጉም? ክብር ክብር፣ አሌሉያ አሌሉያ እያለ። ስለዚህ ለወዳጆቻችሁ ማንም ሰው share ሳያደርግ እንዳይቀመጥ ሁላችሁም share አድርጉ፣ link ኡን like አድርጉ። ተነሱ፣ ማለዳ ሆኗል፣ እንጸልይ፣ ብድግ በሉ፣ የእግዚአብሔርን ፊት እንፈልግ በሏቸው። የእግዚአብሔር ስም ይባረክ። ሃሌሉያ። እግዚአብሔርን እየፈለግን ነው። ክበርልን ጌታችን፣ ክበርልን አምላካችን። ተገኘው በፊትህ ላከብርህ ላመሰግንህ እያልን እያከበርነው እያመሰገንነው ጸሎታችንን እንጀምራለን። ሃሌሉያ። ክብር ክብር፣ ሃሌሉያ። ዋላ ማማማማማማማማ፣ ክብር ይሁንልህ አባ፣ ክብር ይሁንልህ አባ፣ ክብር ይሁንልህ አባ፣ ክብር ይሁንልህ እግዚአብሔር ሆይ፣ ክብር ይሁንልህ። ኦ ክብር ይሁንልህ። ይገባሃል፣ ይገባሃል፣ ይገባሃል። ክብር አባ፣ ክብር ይገባሃል። ኦ ክብር ይገባሃል። እግዚአብሔር ሆይ እናከብርሃለን። ኦላማዲኒያ ሞላና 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 እናከብርሃለን። እግዚአብሔር ሆይ ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል። ኦ በዚህ ማለዳ ክብር፣ በዚህ ማለዳ ክብር። ኦላጂኒያ ማለቦሮቦስ ሲነለበሪየለበረቦስ። ተቆጣጠር ማለዳይ፣ ተቆጣጠር ማለዳይ። ሌላ ማማ ሎዶጎዶሳ ኦ ራዲባ ሾዶሎቦሎቦሎቦ ሩባባባባባባባባ ሩባባባባባባ። የእግዚአብሔር ስም ይባረክ። የእግዚአብሔር ስም ይባረክ። የእግዚአብሔር ስም ይባረክ። ኦ መንፈስ ቅዱስ፣ ሳንታ ላብራጃንዳ ላባጋዶሳ ኤልባራጂኒያ ማጋዶ ኢላቦሺ ላባያ ኦ ማማ ማማ ማማ፣ እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ እናመሰግንሃለን። ማሌደሌበገደሌቦ ሻሌብረደሌቦስ ደስ ይለናል ባንተ። ኦ መንፈስ ቅዱስ፣ መንፈስ ቅዱስ አንተ ኃይላችን ነህ። ኦ የእግዚአብሔር መንፈስ ማላዴሬጌጄኒያ ማዱስ ኦ ማዲጋ ሶዶሎቦ ሼላባኖጋዳሊያ ላብሮዶጎዶስ። ኦ መንፈስ ቅዱስ፣ መንፈስ ቅዱስ እናመሰግንሃለን። ሃሌሉያ ሃሌሉያ። ኬና ማማማማማያ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ሃያሎቶሮቦጎዶስ። የእግዚአብሔር ስም ይባረክ። ኦ የእግዚአብሔር ስም ይባረክ። የእግዚአብሔር ስም ይባረክ። የእግዚአብሔር ስም ይባረክ። ይህንን ማለዳ የሰጠን እግዚአብሔር ስሙ ይባረክ። ይህንን ቀን የሰጠን እግዚአብሔር ስሙ ይባረክ። ክብር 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 ለታረደው በግ በአርያም ለሰማይ ለእግዚአብሔር ይሁን። ስሙ ከፍ ይበል እግዚአብሔር። በዚህ ማለዳ ስምህን እናከብራለን አባ። ክብር ይሁንልህ እግዚአብሔር፣ ክብር ይሁንልህ እግዚአብሔር ሆይ ይገባሃል። ሃሌሉያ ይገባሃል። እልልታ የሚያውቅ ሕዝብ፣ እልልታ የሚያውቅ ሕዝብ ለታረደው በግ መጽሐፉን ሊፈታ ለቻለው፣ ከነገድ ከቋንቋ ሊዋጀን የቻለው፣ በአንድነት ያሰባሰበን፣ መከፋፈል በሌለበት፣ ታናሽ ታላቅ በማይባልበት በአንድ መንፈስ አንድ ላረገን ለታረደው በግ ለዘመናት እንቆቅልሽ የነበረውን ያንን መጽሐፍ የፈታ እግዚአብሔር ክብር ይሆንልን። አፋችን ይፈታ፣ አፋችን ይፈታ፣ በምስጋና አፍህ ይፈታ። ዛሬ ማለዳ በምስጋና አፍሽ ይፈታ። የመጀመሪያው ቃልሽ ክብር፣ ክብር፣ ክብር ለእግዚአብሔር። ሃሌሉያ! ክብር ለመንፈስ ቅዱስ፣ ክብር ለታረደው በግ። ሻላሃቲ ቬሳ ኦ ማማ የምለዋለኝ እግዚአብሔር ሆይ ክብር በሰማይ እንደሚሉት ለታረደው በግ ለኢየሱስ መጽሐፉን ሲቀበል ላዩት ክብር ይሆንለት፣ ኃይል ይገባዋል፣ ምስጋና ይገባዋል ብለው እንደተናገሩ በሰማይ ያሉ ፍጥረታት፣ በምድር ያሉ ፍጥረታት፣ ከምድር በታች ያሉት፣ በባህር ውስጥ የሚርመሰመሱ ለእግዚአብሔር ክብር እንደሚዘምሩ ዛሬ እኔና እናንተ ከማንም በላይ የረዳን አንድ ልጁን ለእኛ የላከው እንደታረደ በግ በእግዚአብሔር ፊት ለታየልን ለእግዚአብሔር አንደበታችን ይፈታ፣ ክብር ይሆንልህ በሉት። ኦ የእግዚአብሔር መንፈስ ስምህ ይባረክ፣ ስምህ ይባረክ። ኦ መራዳጃጋኖ ታጋዳላጋዳጋ ፎላ ሳንዶሎጎዶሎዶሎዶሎዶ ማማ ዮዶዶ ሺዳ ቦቦያ ሲጋ ዶዶዶዶዶዶስ ማቱራ ዲደለበገዶ ሳንዲ ላብሮጎዶ ሳካዬ ሺደለለለለለለለለ ሁሮሎስ ክብር ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ሞልቷል። ውበት እንደ ጸዳል ያበራል። አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ ማን? ክብር ክብር ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ሞልቷል። ውበት እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት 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 እንደ እግዚአብሔር ያለ ክብር ክብር ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ሞልቷል። ውበት እንደ ፀሐይ ያበራ። አቤት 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 እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ፣ አቤት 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 እንደ እግዚአብሔር ያለ፣ አቤት አቤት እንደ እግዚአብሔር ያለ ለመጨረሻ ጊዜ ክብር ክብር ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ሞልቷል። ውበት እንደ ፀሐይ ያበራ። አቤት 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 እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት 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 እንደ እግዚአብሔር ያለ ማን? አቤት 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 እንደ አምላኬ ያለ ማን ነው? ይህንን ክፍል የተናገረው ዕንባቆም ነው። ሃሌሉያ! ዕንባቆም ነው። ዕንባቆም እንደምታውቁት ያለው ሶስት ምዕራፍ ነው። ዕንባቆም መጽሐፍ ዕንባቆም ምዕራፍ 1 ላይ ዕንባቆም በታላቅ ቁጣ በሚመስል ንግግር በእግዚአብሔር ፊት እንዴት እንዴት የሚል ጥያቄ ይዞ የመጣ ነብይ ነው። እንዴት በባቢሎን ቅዱሱን ሕዝብ እስራኤልን ትቀጣለህ? እንዴት በአመፀኛው በኃጢአተኛው በአሕዛቡ ባልተገረዘው የተገረዘውን ክቡር ያለበትን ሕዝብ ትቀጣለህ ብሎ እግዚአብሔር ፊት ነው የጮኸው። ምዕራፍ 2 መጣና እግዚአብሔር መልስን መመለስ ጀመረ።
ዕንባቆም እጠብቃለሁ እያለ ነው። በመጠበቂያዬ ላይ ሆኜ እጠብቃለሁ፣ የሚናገረኝንም እሰማለሁ። ምን እንደምትናገር ማወቅ እፈልጋለሁ አለ። ከዛ እግዚአብሔር መልስን ነገረው። ለካ እግዚአብሔር የሩቁን ሁሉ እንዳየ፣ አመፀኛው ኃጢአተኛውም ሳይቀጣ እንዳይቀር እግዚአብሔር አጀንዳ እንዳለው፣ መልሶ እንደሚጎበኛት ምድሪቷን ሲነግረው ነው። ዕንባቆም ምዕራፍ 3 ላይ ክብር ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ሞልቷል፣ ውበት እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ አምላኬ ያለ ማን ነው? አለ። በቃ ጥያቄውን ሁሉ ዘጋው። እንዲሁም መጽሐፉን ሲዘጋ እንደዚህ ይላል፣ የመከራ ቀን ዝም ብዬ እጠብቃለሁ አለ። በቃ ኧረ ይምጣ አለ። እግዚአብሔር እንደዚህ አጀንዳማ ካለበት፣ ለካ እግዚአብሔር የማይስት እንደሆነ ሲያቅ፣ ልክ በመጠበቂያው ላይ እግዚአብሔር እንደመለሰለት ሲያቅ ምን አለ? የመከራን ቀን ዝም ብዬ እጠብቃለሁ አለ። ቀጥሎ ያለው በጣም የምንወደው የመጽሐፍ ቅዱስ ክፍል ነው። እንደዚህ ይላል፣ ምንም እንኳን በለስ ባታፈራ አለ፣ በወይንም ሐረግ ፍሬ ባይገኝ፣ እርሾች መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል አለ። በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያበረታል፣ በከፍታዎች ላይ ያስኬደኛል። ያችሁ መጨረሻ ላይ የዘጋው በቃ ምናልባት የጦርነት ሊመጣ ይችላል። በለስ ላያፈራ ይችላል። እርሻ ባዶ ሊሆን ይችላል። በወይራ ዛፍ ፍሬ ላይገኝ ይችላል አለ። በጎች ከበረቱ ሊጠፉ ይችላሉ። ላሞች በጋጡ ውስጥ ላይገኙ ይችላሉ። እንደዚህም ሆኖ እኔ ግን በእግዚአብሔር ደስ ይለኛል አለ። ለምን ሲባል ጌታ እግዚአብሔር ኃይሌ ነው። ጌታ እግዚአብሔር ነው ኃይሌ አለ። በበረቱ ውስጥ ያሉት በጎች አይደለም የኔ የበረከት ምንጭ፣ በእርሻ ውስጥ ያለ ፍሬ አይደለም የኔ የመብላት ምክንያት፣ በወይን መጥመቂያ ውስጥ ያለው አይደለም፣ በወይን ሐረግ ውስጥ ያለው ፍሬ አይደለም የኔ የኃይል ምንጭ አለ። በለስ ያፈራችው በለስ አይደለም የኔ የጥጋብ ምክንያት አለ። ጌታ እግዚአብሔር ነው ኃይሌ አለ። ሃሌሉያ። እግሮቼን እንደ ዋላ የሚያበረታኝ እግዚአብሔር ነው አለ። እግሮቼን እንደ ዋላ የሚያበረታ እሱ ነው አለ። ጌታ እግዚአብሔር በከፍታ ላይ ያስኬደኛል። ከፍታ ላይ የሚያስኬደኝ ያለኝ ነገር አይደለም አለ። ከፍታ ላይ የሚያራምደኝ የሚኖረኝ ነገር አለ፣ የማጠራቅመው ነገር አይደለም። ጌታ እግዚአብሔር ኃይሌ ነው አለ። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼን እንደ ዋላ እግሮች ያበረታል፣ በከፍታዎች ላይ ያስኬደኛል። ምናልባት በዚህ ሰዓት ለጸሎት ከመጣችሁ መሃል ብዙ ጥያቄ ያላችሁ ሰዎች ልትኖሩ ትችላላችሁ። እረ ምን ነው የወይኑ ሐረግ አላፈራ አለ። እረ ምን ነው የበጎቹ በረት ባዶ ሆነ፣ ከብቶች በጋጣ ስፍራ የሉ፣ የማየው ነገር እጆቼ ላይ ያለው ነገር ሁሉ ጠፋ። እረ ምን ነው የምበላው አጣሁ፣ ሐረጉ ፍሬው ባዶ ሆነ፣ ስራ ቀዘቀዘ። እረ ምንድን ነው economically ተዋደኩኝ። አልወደክም። አንተ ግን በእግዚአብሔር ደስ ይበልህ፣ በመድኃኒትህ አምላክ ሐሴት አድርግ። ጌታ እግዚአብሔር ኃይል። በዚህ ሰዓት ነው ምስጋና ደስ የሚለው። ለምን ሲባል የኃይልህ ምንጭ አልደረቀም፣ የብርታትሽ ምንጭ አልደረቀም። ይሄ ነው የምስጋና ምክንያት። ያላፈራው በለስ አይደለም፣ እጆችህን የያዘው እግዚአብሔር አለ። ሃሌሉያ። በጋጣ ውስጥ ያሉት ከብቶች አይደለም አንተን የሚሞሉት፣ በከፍታ ላይ የሚያራምድህ እግዚአብሔር አምላክ ነው።
እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያጸናኛል፣ በከፍታዎች ላይ ያስኬደኛል። አምላኬ ደስታዬ ደስታዬ ነህ፣ ኢየሱሴ ኩራቴ እርካታዬ ነህ። አምላኬ አምላኬ ደስታዬ ደስታዬ ነህ፣ ኢየሱሴ ኢየሱሴ ኩራቴ እርካታዬ እርካታዬ ነህ። አያያያይ ጠርተኸኛል፣ ሌላም አልፈልግም፣ ቀረ ምለው ነገርም የለኝም። ታምኜብህ ታምኜብህ በሁሉ ነገሬ ይዤ መጣሁ ይዤ መጣሁ የከንፈሬን ፍሬ። ጠርተኸኛል ጠርተኸኛል፣ ሌላም አልፈልግም፣ የለም ምለው ታሪክም ኦሎሎሎሎሎሎ ታምኜብህ በሁሉ ነገሬ ሃሌሉያ ይዤ መጣሁ የከንፈሬን ፍሬ። ሃሌሉያ። ምናልባት የምታቀርቡት ነገር ያለ ላይኖር ይችላል። እግዚአብሔር ከእናንተ የሚፈልገው አንድ ነገር አለ። በዋናነት ከእናንተ የሚጠይቀው የከንፈሮቻችንን ፍሬ ለስሙ የሚመሰክሩ የምስጋና መስዋዕት ናቸው ይለናል ዕብራውያን ምዕራፍ 13 ቁጥር 15 ላይ። ዘወትር ለእግዚአብሔር ምስጋና መስዋዕትን አቅርቡ ማለትም አለና ለስሙ የሚመሰክሩ የከንፈሮቻችሁን ፍሬ አቅርቡለት፣ ሰውለታል። እግዚአብሔር ይባርካችሁ። Like እያረጋችሁ ያላችሁ፣ share እያረጋችሁ ያላችሁ፣ ምናልባት ድንገት በመሀል የመጣችሁ ካላችሁ ለብዙ ሰዎች ኑ ጸሎት ጀምሯል፣ ተነስ ተነስ ብላችሁ share አድርጉ። በተለያዩ group ኦች ላይ፣ በተለያዩ message ላይ ለሰዎች share አድርጉ። ይሄንን stream ኡን like በማድረግ፣ tap በማድረግ ለብዙ ሰዎች እንዲደርስ እናድርግ። በዛ ውስጥ ደግሞ ብዙ ሰዎች ከኛ ጋር መጥተው ማልደው እግዚአብሔርን ያመሰግናሉ። በህይወታችን ላይ ብዙ ግብዣ ቀርቦልናል እና እራት ልጋብዝህ ትባላለህ፣ ነይ ምሳ ልጋብዝሽ ትባያለሽ፣ ይህን ቪዲዮ ተመልከች፣ ይህን ነገር እይ ተብለን ብዙ ግብዣ ይቀርብልናል። ከግብዣዎች ሁሉ የሚበልጥ ግብዣ እግዚአብሔርን ለማክበር ስትጋበዙ ነው። ስለዚህ በዚህ ማለዳ ነቅንቁት፣ ወዝውዙት፣ ተነስ እንጸልይ በሉት። አጠገባችሁ ያለውን ሰው በተለያየ ሚዲያ ላይ share አድርጉት። በዚህ ማለዳ እግዚአብሔርን እናከብራለን። አያችሁ፣ እግዚአብሔርን የምናከብረው ወይን መጥመቂያው ቲፍ ሲል፣ በረቱ ሙልት ሲል፣ እርሻው ሲትረፈረፍ አይደለም። እግዚአብሔር የሚመለከው፣ በእግዚአብሔር ደስተኛ የምንሆነው ኃይላችን ስለሆነ ነው። በለስ ባያፈራ ኃይላችን ነው። ስራ ባይሳካ ኃይላችን ነው። ብዙ ነገር fail ቢያደርግ እግዚአብሔር ግን ኃይላችን ነው። Thank God እግዚአብሔር fail አያደርግም። እግዚአብሔር ይመስገን። እግዚአብሔር መቼም fail አያደርግም። ሃሌሉያ። የእግዚአብሔር ስም ይባረክ። የእግዚአብሔር ስም ይባረክ። ምስጋናው ምድርን ሞልቷል አለ። ክብሩ ሰማያትን ሸፍኗል። ጸዳሉም እንደ ብርሃን ነው። ጨረር ከእጁ ወጥቷል፣ ኃይሉ በዚያ ተሰውሯል አለ። እስቲ ለመጨረሻ ጊዜ ክብሩ ሰማያትን ሸፍኗል፣ ምስጋናው ምድርን ሁሉ ሞልቷል። ውበቱ ውበቱ እንደ ፀሐይ ያበራል። አቤት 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 እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ አምላኬ ያለ። ዘምሪ ዘምር በቤት። አቤት አቤት እንደ እግዚአብሔር ያለ ማን ነው? ክብር ሰማያትን ክብር ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ሞልቷል። ውበትህ እንደ ፀሐይ ያበራል። አቤት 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 እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ አምላኬ ያለ ማን ነው?
አቤት አቤት እንደ እግዚአብሔር ያለ ማን ነው? ማን ነው የምታውቁት አለ? አቤት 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 ክብሩ ክብሩ ሰማያትን ሸፍኗል። ምስጋና ምስጋና ምድርን ሁሉ ሞልቷል። ውበት እንደ ፀሐይ ያበራ። አቤት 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 እንደ እግዚአብሔር ያለ ማን ነው? አቤት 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 እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ ኢየሱስ ያለ፣ አቤት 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 እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ ኢየሱስ ያለ አቤት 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 እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ ኢየሱስ ያለ ማን? ምን አይነት ክብር ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ክብር ሰማያትን፣ ክብር ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ሞልቷል። ክብር ክብር ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ሞልቷል። ክብር ክብር ሰማያትን ሸፍኗል። ሃሌሉያ! ክብር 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 ሰማያትን ሸፍኗል። ምስጋና ምስጋና ምድርን ሁሉ ሞልቶ ክብር ክብር ሰማያትን ሸፍኗል። ውበት ውበት እንደ ፀሐይ ያበራ። አቤት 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 እንደ እግዚአብሔር ያለ ማን? ኧረ ማን ነው? አቤት አቤት እንደ ኢየሱስ ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ ኢየሱስ ያለ ማን? ለመጨረሻ ጊዜ ክብር ሰማያትን ሸፍኗል። ምስጋና ምስጋና ምድር፣ ደስ እያላችሁ ዘምሩለት። ውበት እንደ ፀሐይ ያበራል። አቤት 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 እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ ኢየሱስ፣ ወይ አቤት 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 እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ ኢየሱስ ያለ ክብር በሽብሸባ ክብር ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ሞልቷል። ክብር ክብር ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ሞልቷል። ክብር ክብር ሰማያትን ሸፍኗል፣ ምስጋና ምድርን ሁሉ ሞልቷል። ውበት ውበት እንደ ፀሐይ ያበራል። ውይ ውይ ውይ! አቤት አቤት! ኧረ በእልልታ በእልልታ! አቤት አቤት እንደ እግዚአብሔር ያለ ማን ነው? አቤት አቤት እንደ ኢየሱስ ያለ ማን ነው? አቤት አቤት እንደ እግዚአብሔር ያለ ማን ነው? ሃሌሉያ ሃሌሉያ። ራማማማማማማማ ያሳንዳላባ ስፍራውን ሙሉት። ለእግዚአብሔር በሚገባ ክብር ስፍራውን ሙሉት። ሃሌሉያ! ለእግዚአብሔር በሚገባ ድምፅ ስፍራውን ሙሉት። ሃሌሉያ! በእልልታ ስፍራውን ሙሉት። በምስጋና ስፍራውን ሙሉት። ይገባሃል በሉት፣ ይገባሃል በሉት። እግዚአብሔር ይገባዋል፣ እግዚአብሔር ይገባዋል። ስሙ ከፍ በል ይባረክ፣ ስሙ ከፍ በል ይባረክ። ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ በእርሱ ደስ ይለኛል። እጆቼን ያበረታል፣ እግሮቼን ያበረታል፣ በከፍታ ያስኬደኛል። ሃሌሉያ! ስለማላባላባላባላባላባላቦስ Holy Spirit፣ መንፈስ ቅዱስ፣ ምስጋና ይገባዋል። ኦ መንፈስ ቅዱስ ምስጋና ይገባዋል። ሃሌሉያ፣ ሃሌሉያ። Oh yes, oh yes። በምስጋና ውስጥ የእግዚአብሔር ክብር አለ። የእግዚአብሔር መገኘት፣ የእግዚአብሔር ሀልዎት ይሞላችኋል። ኦ የምስጋና መጎናጸፊያን ያደርጋል እግዚአብሔር። በዚህ ሰዓት የእግዚአብሔር መገኘት በመካከላችን አለ። ሊካድ የማይችል የሚጨበጥ የእግዚአብሔር ሕልውና። ሻማ ቤላስ የእግዚአብሔር ክብር፣ የእግዚአብሔር መገኘት። የምናመሰግነው ዝም አላለም። ልዑሉ መጥቷል። የታረደው በግ መጥቷል። በመካከላችን አድርጓል ስፍራው። ከዚህ በኋላ ያላችሁን ደቂቃ እንደ ቀልድ እንዳትቆጥሩ። በፊቱ ነን ያለነው። ኦ በፊቱ ነን ያለነው። ብቻህን ልትሆን ትችላል። ብቻሽን ልትሆኝ ትችላል። ግን ብቻችሁን አይደለም። ልዑል በፊታችሁ አለ። የሚመሰገነው ስሙን የምትጠሩት ተገኝቷል በመካከላችን። ምስጋና የሚገባው እግዚአብሔር በመካከላችን ተገኝቷል። ለሱ ተቀኙ፣ ዘምሩ። ኦራሃቲ ቫንደለ ሄጂና ማጋዶስ ወዣዲጋ ሳአሌ ግሬቬንዳ ኡማ ማሃዴቬ ሻካራ ሶንዳ ላሃቴ። የእግዚአብሔር መንፈስ ማላዶስ ኪላ ዦና ጋዶስ ኤሌቤጀኒያሞስ ኢንደዲየለበኒየመንዶ ሩቫሃዲለበኒየሜራዲየገደሞ ሳታራጂኒያ ባጋዶሳኬ ኦላትራባጂና ማንዶ ኤልቫሃዲላቦያ ኪያባንዶ ሎቦኒየማስ ሩሼዳላቦንዶ ጎዶስ አልቫሪጋዶሳ። ምስጋና ምድርን ሞልቷል። ሰማይን ሸፍኗል። ሰማይን ሸፍኗል። ምስጋና ምድርን ሞልቷል። ውበትህ ያበራል። እግዚአብሔር ሆይ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ፣ ሃሌሉያ። አያያያያያያያያይ። አመስግኑት፣ አመስግኑት። ነገራችሁ የሚለወጠው በምስጋና ነው። ሻባጋዶስ ካላባጃዳሳ ኦራቲቫሺንዳ ላብራጊላ ዲሳ ዋንቴሌቤጆንዳሪጋዶስ ኢካሶንዶሎቮጂማን ቴሌጌ ራንደለበጌ ዲጋዶሳ አሌትራባሻምባ ዲጋዶ ሬንዶሎቦዶ ሳባጂና ማቶ ሶኮ ባዲላሻ ቶሮ። ይኸውላችሁ አንድ ሚስጥር ልንገራችሁ። ጠላት ዲያብሎስ በእናንተ ሕይወት ላይ ስፍራ የሚያጣው በዚህ በአንድ ነገር ውስጥ ስትሆኑ፣ በምስጋና ውስጥ ስትሆኑ። ለምን መሰላችሁ? ሰይጣን ከኛ በላይ የእግዚአብሔርን ስራ ያውቃል። ሰይጣን ከኛ በላይ የእግዚአብሔርን ማንነት ያውቃል፣ ያምናል። መጽሐፍ ቅዱስ ሲናገር ሰይጣን እንኳን ያምናል ይንቀጠቀጣል ይላል። ሰይጣን ስለ እግዚአብሔር ነገር በደንብ ነው የሚያውቀው፣ አይቶ ነው የሚያውቀው። በእምነት ሳይሆን አይቶ ነው የሚያውቀው። እግዚአብሔር ብርቱ ኃያል፣ ሁሉን ቻይ እንደሆነ ያውቃል፣ ይንቀጠቀጣል። ብቸኛ ሰይጣን የማያደርገው ነገር እግዚአብሔር ስለሰራው ስራ አያመሰግነውም።
ስታመሰግን ኦ በጣም ይቃጠላል። ለምን ሲባል እግዚአብሔር ምስጋናን ያዘጋጀው በልጆቹ አንደበት ነው፣ በልጆቹ አፍ። ከአንተ እንድታመሰግነው ይፈልጋል እግዚአብሔር። እግዚአብሔር ስለሰራው ስራ፣ ስለፈጠረው ፍጥረት፣ ስለ ታላቅነቱ፣ ስለ ማንነቱ ልናመሰግነው ያን ጊዜ አይችልህም ሰይጣን። ስታጉረመርም ደስተኛ ነው ሰይጣን። በእግዚአብሔር ላይ ጥያቄ፣ ቅሬታ ውስጥ ስትገባ፣ ስታመሰግን ግን ይደነግጣል። መጽሐፍ ቅዱስ በመዝሙር 149 ላይ በጉሮሯቸው ምስጋና አለ ይላል፣ በእጃቸው ስለታማ ሰይፍ አለ ይላል። ይህንን ጥቅስ አስቀምጡልን የምትችሉ ሰዎች፣ መዝሙር 149 ቁጥር 6ን አድርጉ። በጉሮሯቸው ምስጋና በእጃቸው ስለታም ሰይፍ አለ። ያ ስለታም ሰይፍ የሚቆራርጥ በምስጋና ውስጥ ያሉ ሰዎች ምልክት ነው። ለዛ ነው ማለዳ ስትነሳ ሰማያትን ሸፍኗል ክብርህ ትላለህ። ምስጋና ምድርን ሞልቷል ትላለህ። ከሕፃናት ከሚጠቡ አንደበት እንኳን ምስጋናን አዘጋጀህ ይላል። እውነት ነው እኔ ዝም ብል ድንጋዮች ይናገሩለታል። እጅ እግሬ አጥፌ ብቀመጥ ተራሮች ተራሮች ይሰግዱለታል። ወንዞች ያጨበጭቡለታል። አዕዋፋት አዕዋፋት ይዘምሩልሃል። ስለ ጎደለ አይደለም እኔ የምዘምረው፣ ስላነሰህ ስላነሰህ አይደለም እኔ የማበዛ ስለሚገባህና ስለተገባ ነው፣ ስለተገባ ነው፣ ስለሚገባህና ስለተገባ ነው። የእግዚአብሔር ስም ይባረክ። የእግዚአብሔር ስም ይባረክ። እግዚአብሔር ስም ይባረክ። አያችሁ፣ እግዚአብሔር ብዙ የሚያመሰግኑት አሉት። ፍጥረት ሁሉ ያመሰግኑታል። እኛም ከፍጥረታት ሁሉ ጋር አብረን በአንድነት እግዚአብሔርን እናመሰግናለን። ያን ጊዜ ሰይጣን አይችላችሁ። ምን አይነት መሳሪያ እንደተጠቀማችሁ አያውቅም። የምስጋናን መሳሪያ መጽሐፍ ቅዱስ ሲናገር ምስጋናን የሚሰዋ እሱ ያከብረኛል። እግዚአብሔርን የምናከብረው በምስጋና መስዋዕት ነው። ማዳኔንም የማሳይበት መንገድ በዛ አለ። በምስጋና ድል አለ። ሃሌሉያ። በምስጋና ማሸነፍ አለ። በምስጋና በጣጥሳችሁ ነው የምታልፉት። Pin የተደረጉላችሁን comment ኦች ይዩት። የእግዚአብሔር ምስጋና በጉሮሯቸው ነው አለና ሁለት አፍ ያለውም ሰይፍ በእጃቸው ነው አለ። የሚያመሰግን ሰው ባለ ሁለት አፍ ሰይፍ ተሸክሞ ነው የሚሄደው። ሰይፍ የያዘን ሰው ዝም ብለህ አትቀርበው። ይዋጋል፣ ይቋረጣል፣ ይቆራርጣል። ሃሌሉያ። እና አሸናፊ የምትሆኑት በእያንዳንዱ በምታመሰግኑት ነገር ሁሉ ነው። በምናጉረመርመው ነገር አይደለም። በምንሰራው ስራ አይደለም ሰይጣንን የምናሸንፈው። በማለዳ ተነስተ ሃሌሉያ ሃሌሉያ የምንለው ነው። ዛሬ ጸሎታችንን ከትላንቱ ቀጥለን ነው የምንጸልየው። ትላንት የጀመርነው አንድ ርዕስ አለ። ትላንት የጀመርነው አንድ ርዕስ አለ። እንግዲህ ይህንን ነሐሴን በጾምና በጸሎት ሆነን በእግዚአብሔር ፊት እየቆየን ነው። ምናልባት ድንገት ዛሬ የመጣችሁ ካላችሁ ከዚህ በኋላ አልረፈደም። ገና ቀን 3 ነው። ከኛ ጋር እስከ መጨረሻው ለመጽናት ለመጸለይ ኪዳን አድርጉ። ሃሌሉያ። አንዳንድ ነገሮችን የምትወስኑት በብርቱ ኪዳን ነው። ብዙ ጊዜ ሰው እግዚአብሔር ከረዳኝ ይላል። አዎ፣ እግዚአብሔር ሲረዳን ነው የትኛውን ነገር የምናደርገው። ግን አንድ እውነት ልንገራችሁ፣ እግዚአብሔር የሚረዳን እኛ ስንፈቅድ ነው፣ ስንወስን ነው። ባልወሰንነው ነገር ላይ እግዚአብሔር አይረዳንም። ለምሳሌ ጌታ ኢየሱስ ክርስቶስን ለመቀበል እኛንን ብርቱ ውሳኔ ያደረግነው።
ሰምተን፣ እግዚአብሔር ረድቶን ሰምተን ከዛ ስንወስን ነው እግዚአብሔር ወደኛ ሕይወት ውስጥ የገባው፣ ጌታችን ሆኖ የተቀላቀለ። ለዛ ነው ኪዳን የምናደርገው፣ እጃችንን አንስተን ብርቱ ኪዳን፣ እግዚአብሔር ሆይ በሕይወቴ ላይ ብለን ጌታ አድርጌ ሾሜሃለሁ የምንለው የኛ ውሳኔ ነው እግዚአብሔርን invite የሚያደርገው። ስለዚህ አሁንም ጠዋት ማለዳ ተነስቶ ለመጸለይ ብዙ ርዕስ አታብዙ። አንዳንድ ሰዎች እግዚአብሔር ከረዳኝ፣ no, no, no፣ እግዚአብሔር ይረዳሃል። እንድትጸልይ እግዚአብሔር ካልረዳህ በምንድን ነው የሚረዳህ? እግዚአብሔር ይረዳሃል። አንተ ወስን። ብርቱ የሆነ ውሳኔ ነው ያችሁ። ምናልባት የጠዋት ስራ ያላችሁ ሰዎች ጠይቋቸው። በማለዳ ተነስተው ሲሄዱ በየቀኑ እግዚአብሔር ከረዳኝ እነሳለሁ ብለው አይደለም፣ የብርቱ ውሳኔ ውጤት ነው። ስለዚህ ጠዋት ይነሳሉ። ማንም ቀስቃሽ አያስፈልጋቸውም። ለምደውታል። የስራ ጉዳይ ነው። ይሄ ጌታዬ አንተ ጋር በማለዳ የምነሳው የህይወት ጉዳይ ነው ብላችሁ ነው። እዚህ በማለዳ መጥቼ የምጸልየው ይሄ አንገብጋቢ ጉዳይ ነው፣ የመንግስት ጉዳይ ነው፣ የእግዚአብሔር ጉዳይ ነው ብለን ነው የምንነሳው። ስለዚህ እግዚአብሔር ይረዳሻል፣ እግዚአብሔር ይረዳሃል። አንተ ብርቱ ውሳኔ አድርግ። በየማለዳው ለእግዚአብሔር መስዋዕትን አቀርባለሁ ብለህ፣ ማለዳ ማለዳ ነሐሴ ላይ ኢየሱስን አከብራለሁ ብለህ፣ ኦ የእግዚአብሔር ስም ይባረክ። እና እነዚህን 30 ቀናቶች በጾምና በጸሎት ሆነን የእግዚአብሔርን ፊት እየፈለግን ነው። በየማለዳው ደግሞ እንዲህ 11 ሰዓት ላይ በተለያዩ ሚዲያዎች ላይ ተገናኝተን እግዚአብሔርን ከፍ እያደረግን እንደገና በተለያዩ የጸሎት ርዕሶች ላይ እየጸለይን ነው። እስከ ስንት ሰዓት ነው የምንጾመው ካላችሁኝ፣ የምትጾሙት ሁላችሁም በተቻለ መጠን የሰውነት እንከን ወይም ጤና ችግር ከሌለባችሁ እስከ 12 ሰዓት ነው የምንጾመው። ቢቻል ቢቻል ምንም ባትቀምሱ፣ ካልቻላችሁ ደግሞ ፈሳሽ ነገር እየወሰዳችሁ እስከ 12 ሰዓት በጽኑ ጾም ነው የምንጾመው። ደግሞ ምናልባት የጤና እንከን ያለባችሁ፣ የሚያማችሁ ሰዎች ካላችሁ፣ እርግዝና ላይ ያላችሁ ሰዎች ካላችሁ እስከ 6 እስከ ምሳ ሰዓት ድረስ ከኛ ጋር ትጾማላችሁ። አንድ ነገር አስታውሱ። ጾም ጸሎት ማለት ምግብ የማቆም አድማ ማለት አይደለም። የምግብ አድማ ማለት አይደለም። የምንጸልየው የምንጾመው ምክንያት ምግብ ስናቆም መንፈሳዊ ምግብ ለመመገብ ነው። በደንብ ስሙ። ጾም ጸሎት diet አይደለም። ሰውነት መቀነሻ አይደለም። ጾም ጸሎት የሚበላ ወደ አፍ የሚገባ አቁመን ወይም ስጋ የሚያገኘውን ጥቅማ ጥቅም አቁመን መንፈስ የሚያገኘውን ምግብ መመገብ ነው። ጌታችን ኢየሱስ ክርስቶስ 40 ቀን በምድረ በዳ ሲጾም ሳለ ሰይጣን መጥቶ ሲፈትነው አንድ የተናገረው ነገር አለ። የሰው ልጅ በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃልም እንጂ አለ። ስለዚህ አሁን እያደረግን ያለነው እንጀራ ብቻ አይደለም፣ ለእኔ የሚያስፈልገኝ ከእግዚአብሔር አፍ የሚወጣ ቃል ነው እያለን ነው ስንጾም። ስለዚህ ለዛ ነው በምንጾምበት ጊዜ የምንመገበው ይህ ምግብ ሊኖር ይገባል፣ የእግዚአብሔር ቃል። ለዛ ነው በምንጸልይበት ሰዓት ከእግዚአብሔር ቃል እያነበብኩ ከእግዚአብሔር ቃል እየጠቀስኩ ረጅም ሰዓት የማወራላችሁ። እየተመገባችሁ ነው። ፍርፍሩ፣ ድንቹ፣ ምስሩ፣ chicken ኑ ቀርቶ እየተመገብን ያለነው ምግብ ስላለ ነው። ከትንቢተ ሚልኪያስ፣ ከትንቢተ ዕንባቆም፣ ከተለያዩ መጽሐፍቶች እንመገባለን ለነፍሳችን የሚያስፈልገው። ያ ለእኛ እህል ነው። የምንጠጣው የምንመገበው ጸሎት ነው። ኢየሱስ 40 ቀን ሲጾም እየጸለየ ነው። የማትጸልዩበት ጾም የረሃብ አድማ ብቻ ነው። ለዛ ነው እየጸለይን ያለነው። የእግዚአብሔር ስም ይባረክ። ስለዚህ በእነዚህ 30 ቀናቶች ከኛ ጋር join አድርጋችሁ እንድትጸልዩ እንጋብዛችኋለን። በምን አይነት መንገድ? ለሰውነታችሁ ምግብን ከልክላችሁ በመንፈሳችሁ ደግሞ እየተመገባችሁ በጸሎት ከኛ ጋር እየቃተትን እንጸልያለን። የእግዚአብሔር ስም ይባረክ። ሃሌሉያ። ስለዚህ ትናንትና የጸለይነው ትዝ ይላችኋል። ስለ ፍሬያማነት ነው። ዮሐንስ ምዕራፍ 15ን ጠቅሰን እግዚአብሔር እንድናፈራ እንደሚፈልግ ስናወራ ነበረ። ሃሌሉያ። Wow! አንድ ክርስቲያን ብያችኋለሁ፣ በተለያየ ነገር ፍሬ አልባ ሊሆን ይችላል። በተለያየ ነገር አንድ ክርስቲያን ፍሬ አልባ ሊሆን ይችላል። ከነዚህ ውስጥ የነገርኳችሁ ምንድን ነው? ለምሳሌ በጸሎት ህይወቱ ፍሬ አልባ ሊሆን ይችላል። በፍቅር ህይወቱ ከእግዚአብሔር ጋር ከሰዎች ጋር ባለው ፍቅር ፍሬ አልባ ሊሆን ይችላል። ሰዎች ላይ ተጽዕኖ በማምጣት፣ ሰዎችን በመለወጥ፣ በወንጌል በመመስከር ሰው ፍሬ አልባ ሊሆን ይችላል። በአገልግሎት፣ በመንፈሳዊ አገልግሎት፣ በቤተ ክርስቲያን ውስጥ ባሉ አገልግሎቶች ሰው ፍሬ አልባ ሊሆን ይችላል። በትዳር ህይወቱ፣ ቤተሰብን በማፍራት ህይወቱ ሰው ፍሬ አልባ ሊሆን ይችላል። በመረዳት ባለጸግነት፣ መንፈሳዊ እውቀቶችን የእግዚአብሔርን ቃል መገለጥ በመረዳት ፍሬ አልባ ሊሆን ይችላል። በራእይ ጉዳይ ራእይ አልባ ሰው ሊሆን ይችላል። የሚኖርለት እግዚአብሔር ያስቀመጠለትን ያንን ዓላማ ያንን እቅድ ባለመኖር ሰው ፍሬ አልባ ሊሆን ይችላል። በጸጋ ስጦታዎች፣ በመንፈሳዊ ልዩ ልዩ ስጦታዎች ሰው ፍሬ አልባ ሊሆን ይችላል። በመንፈሳዊ ልምምዶች ሰው ፍሬ አልባ ሊሆን ይችላል። እግዚአብሔርን በማወቅ ሰው ፍሬ አልባ ሊሆን ይችላል። በፈውስ በተአምራት ሰው ፍሬ አልባ ሊሆን ይችላል። በሚታዩ በስጋ ነገር ሰው ፍሬ አልባ ሊሆን ይችላል። በስራ ሰው ፍሬ አልባ ሊሆን ይችላል። በገንዘብ በኢኮኖሚ ሰው ፍሬ አልባ ሊሆን ይችላል። ነገር ግን እንደ አንድ ክርስቲያን በእግዚአብሔር ቤት ውስጥ በቆየን መጠን፣ ቀናችን በጨመረ መጠን ፍሬያማ እየሆንን እንጂ ፍሬ አልባ እየሆንን መምጣት የለብንም። ነግሬያቸዋለሁ። ፍሬያችን ጥቂት ከሆነ ወይ ፍሬ አልባ ከሆንን ፍሬ አልባነትን በብርቱ መዋጋት አለብን። በብርቱ መዋጋት አለብን። ፍሬ አልባነት አደገኛ በሽታ ነው። የበሽታው ስም መካንነት ነው ብያቸዋለሁ። ስለ መካን መሬት፣ ስለ መካን ማህፀን፣ ስለ መካን የሆነ ምድር እያወራን ነበር። በናዝሬቱ በኢየሱስ ስም ዛሬ ይህ ቀን መካንነትን እንደገና የምንዋጋበት ቀን ነው። አያችሁ፣ መጽሐፍ ቅዱስ ዮሐንስ ምዕራፍ 15 ቁጥር 4 ላይ አስቀምጡልኝ አስቀምጡልኝ። ኢየሱስ ሲናገር ምን አለ? በእኔ ኑሩ እኔም በእናንተ አለና ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ብትኖሩ ባትኖሩ አትችሉም አለ። የመጀመሪያው ፍሬያማነታችን በክርስቶስ የመኖር ህይወት ነው። ሁለተኛው ቀጥሎ ተናግሮታል እዛው ክፍል ላይ ዮሐንስ ምዕራፍ 15 ከቁጥር 1 እና ቁጥር 2 ላይ ፍሬ የሚያፈራውን አብዝቶ እንዲያፈራ አባቴ ወይም ገበሬው ይገርዘዋል አለ። መገረዝ ማለት ፍሬ እያፈራችሁ ነው። ጥቂት የሆነ ነገር አለ። ለምሳሌ አንዳንዶቻችሁ በጌታ መሆናችን ትልቅ ፍሬ ነው። እግዚአብሔርን ማወቃችን ትልቅ ፍሬ ነው። ግን ከዛ በላይ ደግሞ በቆየን ቁጥር የእግዚአብሔርን ስራ መስራት ነበረብን። የእግዚአብሔርን ነገር ማድረግ ነበረብን። ስለዚህ ፍሬ እንዳናፈራ እንደረጋለን። ያን ጊዜ ገበሬው ይመጣና እንዳናፈራ ያደረገ የበሰበሰ ነገር፣ ጫፍ ላይ የተጎማመደ የተቆረጠ አዕዋፋት የበላውን ነገር መጥቶ ምን ይለዋል? ይገርዘዋል። ከዛ እንዲያፈራ ያደርጋል። ይቀጥላል በማፍራት። ለዛ ነው የነገርኳችሁ እግዚአብሔር እንዲገርዘን እንፈቅዳለን። እኛ እግዚአብሔር ግረዘኝ፣ ምን እንዳላፈራ ያደረገኝ ጎን፣ ፍሬ እንዳልሰጥ የበለጠ ፍሬያማ እንዳልሆን ያደረገኝን አካል ግረዘው በጌታ በኢየሱስ። ከዛ ምናልባት ጓደኞቻችሁ ሊሆኑ ይችላሉ። በነገራችን ላይ ከዚህ ጾምና ጸሎት በኋላ ብዙ በውስጣችሁ የሚቀየሩ አመለካከቶች አሉ። ጸሎት እናንተን ቀድሞ የሚሄድ ዘር ነው። በነገራችን በህይወታችሁ አንድ የሚቀድማችሁ ነገር አለ። ጸሎታችሁ ይቀድማችኋል። ነጋችሁን ቀድሞ ገብቶ ይጠብቃችኋል። እንዴት እንደሆነ አታውቁም። እናንተ ጸልያችኋል። ዛሬ ለውጥ ላታይ ትችላለች፣ ነገ ላታይ ትችላለች። የሆነ ቀን ግን የጸሎታችሁ ውጤት ፍሬያማ እየሆነ ይመጣል። ምናልባት ጓደኞቻችሁን ሊሆን ይችላል የሚገርዘው ከእናንተ፣ ክፉ ልምምዳችሁ ሊሆን ይችላል ከእናንተ የሚገርዘው፣ ስንፍናችሁ ሊሆን ይችላል ከእናንተ የሚገርዘው። ፍሬ እንዳታፈሩ ያደረገውን እግዚአብሔር በኢየሱስ ስም ይገርዘዋል።
አሜን።
ከዛ እግዚአብሔር ሲገርዘው የበለጠ ለማፍራት ጸጋን እናገኛለን ማለት ነው። የበለጠ ለማፍራት ጸጋን እናገኛለን። እግዚአብሔር እንዲህ ያለ ነገር በእኛ ህይወት ላይ ሊያደርግ ይሻል። ሃሌሉያ! የእግዚአብሔር ስም ይባረክ። ስለዚህ አንዱ ይሄ ጸሎት ጊዜያችን እግዚአብሔር ሆይ ግረዘን የሚል ጸሎት ጊዜ ነው ያለው። ግረዘኝ እግዚአብሔር ሆይ ፍሬያማ እንዲሆን ግረዘኝ እያለን ነው። እና በመንፈስ ዓለም ከእናንተ ቀድሞ የሚሄደው ጸሎታችሁ ነው፣ እንዳትረሱ። ዛሬ የምትጸልዩት ጸሎት ዘር ነው። በመንፈስ ዓለም ላይ እየተዘራ ያለ ዘር ነው።
የሆነ ቀን ይበቅላል፣ ይይዛችኋል። ይህንን በምን እንደማቅ ልንገራችሁ። በጣም ብዙ እናቶች ስለ ልጆቻቸው የሚማልዱላቸው ልጆች የፈለገውን ያህል በዓለም ተንከራታች ሆኖ ቢጠፉ የሆነ ዘመን ላይ ይይዛቸዋል። እኔ ምስክር ነኝ። የሚጸልይ ቤተሰብ ያለው ልጅ እጅግ በጣም እድለኛ ነው። የቤተሰብ ጸሎት ከሆነ ዘመን በኋላ ቆንጥጦ ይይዘዋል። የጸሎትን ኃይል ልነግራችሁ አልችልም። ሰማይ የተከፈተው በአንድ ሰው ጻድቅ ጸሎት ነው መጽሐፍ ሲናገር። ኤልያስም እንደኛ ሰው ነበር። ነገር ግን ሰማያት እንዲከፈቱ አጥብቆ ጸለየ። እንደኛ ሰው ነበር። የጻድቅ ሰው ጸሎት በስራዋ ይላል። የምትጸልዩት ጸሎት ጊዜ ማባከን እንዳይመስላችሁ። ዛሬ እግዚአብሔር ሆይ ፍሬ እንዳፈራ አርገኝ፣ ፍሬያማ አርገኝ ብላችሁ ስትጮሁ፣ በማለዳ ተነስታችሁ እንደ ሞኝ ሰው ስትጮሁ፣ እመኑ የሆነ ቀን ፍሬ ማብቀል በህይወታችሁ ላይ ብትጀምሩ ሊደንቃችሁ አይገባም። የጸሎት መልስ ነው። የጸሎት ውጤት ነው። የጸሎት ውጤት ነው። ስለዚህ በመጸለይ እንዳትደራደሩ። አንድ ክርስቲያን ሊያደርግ ከሚችለው ከየትኛው መንፈሳዊ ስርዓቶች በላይ ክርስቲያን ክርስቲያን የሚያስብለው ጸሎት ነው። የማይጸልይም ክርስቲያን ልክ እንደዛው እንደ ሰነፍ እንደተኛች እንደዛች እንደተበላቸዋ በቅሎ ነው። በጌታ በኢየሱስ ስም እኔና እናንተ ግን የወደፊታችን ቀድመን እንሄዳለን። Oh yes። ስለዚህ ስለ ፍሬያማነት ብርቱ የሆነ ጸሎት እያደረግን ነበረ። ብዙ አልከልስላችሁ። መጀመሪያ ግን ስለ መካንነት ተመለከትን። መካንነት በሽታ ነው፣ በሽታ ነው። በሽታን ደግሞ በብርቱ ኃይል እንዋጋዋለን። በእግዚአብሔር ስም እንዋጋዋለን። ስለዚህ ትዝ ካላችሁ አምስት አይነት የምንዋጋው አይነት መካንነት አለ ብያችኋለሁ። የሚያስታውሰን ሰው አለ? እስቲ ከነበረ ሰው የሚያስታውሰን ሰው አምስት አይነት የምንዋጋው የበሽታ አይነት ወይም ፍሬ እንዳናፈራ ልንያዝ የምንችልባቸው አምስት አይነት ብለን ሶስቱን ያየ ነው። በሶስቱ ጉዳይ በደንብ እኔ ጸለይ ነው። እግዚአብሔር ረድቶናል። ብዙ ምስክርነት ነው የምሰማው በየቀኑ፣ ልነግራችሁ አልችልም፣ ልነግራችሁ አልችልም። አምስት አይነት ነው። አንደኛው ብለን የተነጋገርነው እሺ እንድትወልድ ጸልይ ነው። እንድትጸንስ ጸልይ። ምክንያቱም አንዳንድ ማህፀን ከተፈጥሮ አይጸንስም፣ የተዘጋ ነው። ከነዚህ መካከል አንዷ ትዝ ካላችሁ ሐና። በጣም ብዙ መጽሐፍ ቅዱስ ላይ፣ በነገራችን ላይ መጽሐፍ ቅዱስ ላይ influential ታዋቂ ሴቶች ካያችሁ መካኖች ነበሩ። ይሄ በእግዚአብሔር ፊት በመሆን የሚከፈት ነገር እንዳለ ማሳያ ነው። ለኔ እግዚአብሔር ጸጋ እንጂ የመውለድ ችሎታቸው እንዳልሆነ ነው የምታውቁት። እያንዳንዱ ተመልከቱ። ሳራ፣ ከሳራ ቀጥሎ የተወለደው የይስሐቅ ሚስት ርብቃ፣ ከነ ይስሐቅ ቀጥሎ የተወለደው የያዕቆብ ሚስት፣ ከዛ በኋላ የተወለዱት በጣም ብዙ መካን ሴቶች ነበሩ መጽሐፍ ቅዱስ ላይ። ይስሐቅ ለርብቃ ጸልዮላት ነው የወለደው። ከዛ ስለ ራሔል ትላንትና የተመለከትነው ግን ስለ ሐና ነው። ሳሙኤልን የወለደች። ኃያላን ሰዎች የተወለዱት አይገርም ከመካኖች መሆኑ። ይሄ እኮ ለእኔና ለእናንተ ተስፋ ነው። አልገባችሁም እንጂ በጣም ብዙ፣ ከአንድ በላይ በጣም ብዙ ምስክርነት አለ የመካኖች መውለድ። በመጽሐፍ ቅዱስ ጌታ ኢየሱስ የመሰከረለት ከሴቶች ሁሉ ከተወለዱ ታላቅ ነብይ የተባለው መጥመቁ ዮሐንስ ካረጀች ሴትዮ ነው የተወለደው። ከኤልዛቤጥ ነው የተወለደው። ስለዚህ መካኖች ሲወልዱ የእግዚአብሔርን የጸጋ ኃይል ነው የምንመለከተው። ስለዚህ የመጀመሪያው ምን አይነት ውጊያ ተዋጋ ብያቸዋለሁ። ጽንስን ለመጸነስ ተዋጉ። ጽንስ ማለት የሆድ ጽንስ የሚወለድ ሕፃን ልጅ ብቻ አይደለም። ብዙ ጽንስ አለ። ራዕይ መጸነስ አለባችሁ። ዓላማ መጸነስ አለባችሁ። የሚቀጥለው ጽንስ ማለት ምን ብያቸዋለሁ? የሚቀጥል ነገር፣ እናንተ ከሌላችሁ ከሞታችሁ በኋላ የሚቀጥል ነገር ትውልድ ማለት ነው። ስለዚህ ምናልባት አንድ ድርጅት ሊሆን ይችላል። አንድ የእግዚአብሔር በእናንተ ውስጥ ብቻ ያስቀመጠው ጽንስ ነው። አንድ ራዕይ ሊሆን ይችላል። አንድ ሀሳብ ሊሆን ይችላል። ስጋዊ ልጅ ሊሆን ይችላል። እንደዚህ አይነት ጽንስ የሌላችሁ ሰዎች ምን አድርጉ አልኩኝ? በብርቱ መጋደል፣ ልክ እንደ ሐና እግዚአብሔር ሆይ አለች፣ ልጅን ስጠኝ አለች።
አጸላለዩዋ ደግሞ motive ዋ አንድ ነው። ምን አለች? ስጠኝና ለአንተ ነው የምሰጥህ አለች። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ሌላ ሁሉ ይጨመራል አለ የሚለው። ስጠኝና እሰጥሃለሁ አለች። ምን አይነት ጸሎት ነው! አምርራ በጸለየች ጊዜ ግን ይላል እግዚአብሔር ጸሎቷን ሰማ አይደል? ሳሙኤል ተወለደ። ስለዚህ እኔና እናንተ ጽንስ ከሌለ፣ የሚቀጥል ራእይ ከሌለ፣ በዛ ጉዳይ ፍሬ አልባ እንደሆነን ከተሰማን ምንድነው ማድረግ ያለብን? ህልቃና ፊት አይደለም የምንጮኸው። ሐና መጀመሪያ ህልቃና ላይ ነበር የምትጮኸው። ምን አረኩሽ እኔ ከ10 ልጆች አልበልጥሽም ነው የሚላት። ህልቃና ጋር መጮኋን ትታ ዘወር አድርጋ አቅጣጫዋን ወደ እግዚአብሔር መጮህ ግን ስትጀምር አለ መጽሐፍ ቅዱስ እግዚአብሔር ጸሎትን ይሰማል። ስለዚህ እናንተ የምታደርጉት ጽንስ የሌላችሁ ሰዎች ማጉረምረም አይደለም፣ ማብራራት አይደለም፣ ያላችሁበትን ጉዳይ ችግሩን አይደለም ለእግዚአብሔር የምንናገረው። እግዚአብሔር ሆይ ጽንስ ስጠኝ፣ ለአንተ ክብር አደርጓለሁ፣ ለአንተ የምሰጠው ጽንስ ስጠኝ ትላላችሁ። Wow! እግዚአብሔር ያን ጊዜ ጸሎታችንን ይቀበላል፣ ልመናችንን ይሰማል። ሃሌሉያ! የእግዚአብሔር ስም ይባረክ። እግዚአብሔር ጽንስ ይሰጥሻል። እግዚአብሔር ጽንስ ይሰጥሃል። ያን ጊዜ ትወልደዋለህ። ሳሙኤል ይመጣል። ምድርን ቀጥ ያደረገ ነብይ ይወለዳል። ሁለተኛው ትላንትና ስንጸልይ የነበረው ዝናብ እንዲሆን ጸልይ። ዝናብ እንዲሆን አችሁ። ሁለተኛ የሚያስፈልገው ከእናንተ አይደለም ችግሩ። ደግሞ አንዳንዴ ሰማይ ዝም ብሏል፣ ተዘግቷል። ዘርን ስለዘራ አይደለም፣ ገበሬው ዝናብ ስለዘነበለት ነው። ዘር ያስፈልጋል፣ ሁለተኛ ዝናብ ያስፈልጋል ብያቸዋል። ዝናብ እንዲዘንብ በህይወት ላይ ጸልይ። ፍሬያማ የምትሆነው ዝናቡን ሲኖር ነው። ኦ አላቅም። እስቲ በዚህ ጉዳይ 3 ደቂቃ እንጸልይ። እግዚአብሔር ሆይ በእኔ አቅጣጫ መጽሐፍ ቅዱስ ሲናገር ትላንት አንድ ክፍል አንብቤላችኋለሁ አይደል? አንድ ክፍል አንብቤላችኋለሁ። Wow! ኢሳይያስ ምዕራፍ 41 ቁጥር 18 ላይ፣ ኢሳይያስ ምዕራፍ 41 ቁጥር 18 ላይ ኦ በዚህ ጉዳይ እንድንጸልይ እፈልጋለሁ። ሃሌሉያ! የሚያወጣው ሰው ካለ ያስቀምጥልን። ኢሳይያስ 41 18 ላይ። ይህንን link ደግሞ ለብዙ ሰዎች share አድርጉ። ከኛ ጋር መጥተው ተቀላቅለው እንዲጸልዩ ኑ ግቡ ብላችሁ share አድርጉላቸው። በጣም ብዙ ከኛ ጋር ሊጸልዩ ፍሬ አልባ የሆኑ፣ በተለይ በዚህ ዘመን በክርስትና ሕይወት ላይ ያለን አብዛኞቻችን ልክ እንደዛች በለስ ቅጠል ብቻ እንዳላት ፍሬ እንደሌላት አይነት ሆነናል። ይሄ አንዱ የጸሎት አልባነት ውጤት ነው። ዝናብን ካለመነን ዝናብ አይሆንም። ጽንስን ካለመንን ጽንስ አይመጣም። ሃሌሉያ። ኢሳይያስ 41 18 እንደዚህ ይላል፣ በወናዎቹ ኮረብቶች ላይ ወንዞችን በሸለቆችም መካከል ምንጮችን እከፍታለሁ አለ። ሃሌሉያ። ምድረ በዳውን ለውሃ መቆሚያ የጥማትን ምድር ለውሃ መፍለቂያ አደርጋለሁ። ስለዚህ ይህንን ነው የምንጸልየው። እግዚአብሔር ሆይ ምንጭ ይከፈት፣ ምንጭ ይከፈት እያለን ነው የምንጸልየው። ጥቂት ደቂቃ ምንጭ ይከፈት፣ በኢየሱስ ምድረ በዳው የውሃ መፍለቂያ ይሁን። ኦ በብርቱ ጸሎት ይህንን እንጸልይ ከኔ ጋር። ማንዶሎ ሳኪላ ብራሼ ካባሶ ኤላቫቲራ ባጄኔ ቤጌንዴ ቤጌዶሳ ዢላሮሳ ኪራ ባሼ በጌታ በኢየሱስ ስም እግዚአብሔር አባት ሆይ እንጸልያለን። ማንዶሎ ሶቶቮራኪ ያላቫሶካ እግዚአብሔር ሆይ ምድረ በዳውን ምንጭ መፍለቂያ አድርገው። አባት ሆይ ምድረ በዳውን ምንጭ መፍለቂያ አድርገው። በጌታ በኢየሱስ ስም ዝናብን እንለምናለን። የመጀመሪያውን ዝናብ፣ የሁለተኛውን ዝናብ በኃይል እንለምናለን። ሰማያት ይከፈቱ፣ በጌታ በኢየሱስ ስም ይከፈቱ። ማሮሶንዶሎ ብሮጎዶሳ እግዚአብሔር ሆይ በሕይወታችን ላይ፣ በምድራችን ላይ፣ በቤተ ክርስቲያን ላይ ፍሬያማ የሚያደርግ የሚያበቅል ዝናብ ይዝነብ። በጌታ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እንጸልያለን። በወናዎቹ ኮረብቶች ላይ ወንዞችን ላክ እግዚአብሔር ሆይ ወንዞችን ላክ የኔ ጌታ። በሸለቆች መካከል ምንጮችን ክፈት እግዚአብሔር ሆይ ምድረ በዳውን በውሃ መቆሚያ አድርገው፣ የጥማትን ምድር ውሃ መፍለቂያ አድርገው። ኤልያስ ጸልዮ ሰማይ እንደተከፈተ በጌታ በኢየሱስ ክርስቶስ ስም በእምነት እኛ ዛሬ እንጸልያለን። በእኛ አቅጣጫ በሕይወታችን ላይ በሚያስፈልገን ነገር ሁሉ በዚህ ሰዓት ሰማያት እንዲከፈቱ፣ ዝናብ እንዲዘንብ፣ በጌታ በኢየሱስ ስም ዝናብ እንዲዘንብ ጸልያለሁ። በጌታ በኢየሱስ ስም ዝናብ እንዲዘንብ ጸልያለሁ። እግዚአብሔር አባት ሆይ ዝናቡን ላክ፣ ዝናቡን ላክ። ሕይወታችንን የሚያበራ፣ እግዚአብሔር ፍሬያማ የሚያደርግ የእግዚአብሔር ዝናብ። ማላቫቲ ራዲያ ዘሄዴቬሻካ ኤልቮና ዲላቦሳንዴ ሌቭሬሼ ዲጋዶሳ ሊብሮ ካታራቫሳንዶሎዤኒያ ኢማንዶሎጎዶሳካ። በጌታ በኢየሱስ ስም ይዝነብ። በጌታ በኢየሱስ ስም ይዝነብ። ዝናብ ይዝነብ በሕይወቴ ላይ። የእግዚአብሔር ዝናብ ይዝነብ በሕይወቴ ላይ። ዝናቡን አዛለሁ። በኢየሱስ ስም ይዝነብ። እግዚአብሔር ሆይ ሰማያት ይከፈቱ።
ሃሌሉያ፣ ሃሌሉያ። ሆላ ትራቪና ሞስ አንዲላ ግራጂና ማጋዶስ።
እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ አለ። ሃሌሉያ! አዲስ ነገር ይብቀል በሕይወታችን። እግዚአብሔር ሆይ ይሄ 2015 ሳያልቅ በጌታ በኢየሱስ ስም ከላይ ከሰማይ የሆነ የዝናብ ምንጭ ይፍለቅ። በኢየሱስ ስም ከላይ ከእግዚአብሔር ዘንድ የሆነ የወንዞች ምንጭ ይፍለቅ በኢየሱስ ስም። ሃሌሉያ! እግዚአብሔር እንዲህ ይላል፣ ነፋስ አታዩ፣ ዝናብም አታዩ፣ ይህ ሸለቆ ግን ውሃ ይሞላላል። ሃሌሉያ! እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችኋል።
አላላላላባ ሳቲላ ቫራጋዲላስ ራጋዶስ ሳዲላ ቦሳንዳ ላሃዲቬራጋ አልቲብሮሲንዳ ላሃሊቫሳንዶ ሮሺና ማጋዶሳ ላብራሳ ካቶሮ ቭሮሺንዳ ላብራጋዶሳካ።
በጌታ በኢየሱስ እግዚአብሔር ደረቁ ምድር ዝናብ ይሞላል። ማላሃዲቫ ሶኮቶ ሊቭራዲጋዶሳ ኪባ ኤልቶፕራካና። በጌታ በኢየሱስ ደረቁ ምድር በዝናብ ይጥለቀለቃል። ንፋስ ሳላይ ዝናብ ሳላይ ውሃ ይሞላል። የሚያሳድግ እግዚአብሔር በውሃ ያጥለቀልቀዋል።
ሼሌቤኔቤን የሜሮ።
ኦ ኢሳይያስ ምዕራፍ 35 ቁጥር 7፣ ደረቂቱ ምድር ኩሬ፣ የጥማት መሬት የውሃ ምንጭ ትሆናለች። Wow! ቀበሮ የተኛበት መኖሪያ ልምላሜ፣ ሸምበቆ ደንገልም ይሆንበታል። በኢየሱስ ስም ሕይወታችን በልምላሜ ይከበብ። ኦ እግዚአብሔር አባት ሆይ፣ የቀበሮ ስፍራ የነበረ፣ የአላጋጮች ስፍራ የነበረ፣ የተራ ሰዎች ማንነት የነበረን በኢየሱስ ስም በልምላሜ ይቀየር። እግዚአብሔር አባት ሆይ ደረቁ ምድር ኩሬ ያፍልቅ። በኢየሱስ ስም ደረቁ ምድር ልምላሜ ይሁን። እግዚአብሔር አባት ሆይ በናዝሬቱ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ስም እንጸልያለን። ልምላሜ እንዲሆን በሕይወታችን ጸለይ። እግዚአብሔር ሆይ ድርቀት ሁሉ የተመታ ይሁን። የሰማያት መስኮቶች ይከፈቱ። በኢየሱስ ስም ዝናቡን አባቴ ሆይ ላክ። በሕይወታችን ላይ ያረስርሰን፣ ፍሬያማ ያደርገን ዘንድ የቃልህ ዝናብ በሕይወታችን ላይ ይለቀቅ። ብዙ ፍሬ እንድናፈራ፣ የተተከለው ሁሉ ዘር እንዲበቅል፣ ከውስጣችን ያለው ያስቀመጥከው መልካም ዛፍ እንዲያድግ በኢየሱስ ስም ዝናቡን በሕይወታችን ላይ አዝንበው። ሃሌሉያ፣ ሃሌሉያ። የእግዚአብሔር ስም ይባረክ። እግዚአብሔር ስም ይባረክ። ጌታ በኢየሱስ ስም ከዛሬቷ ቀን ጀምሮ በሕይወታችን ላይ ዝናብ መዝነብ ይጀምራል። በኢየሱስ ስም በሕይወታችን ላይ መለኮታዊ ዝናብ መዝነብ ይጀምራል። ኦ የእግዚአብሔር ስም ይባረክ። የእግዚአብሔር ስም ይባረክ። ሃሌሉያ። ሶስተኛ ስንጸልይ የነበረው እነዚህ አምስት ነገሮች እንዲከፈቱ የምንጸልያቸው ናቸው። እሺ፣ ከመካንነት የሚያወጡን ልንጸልያቸው የሚገቡ ጸሎቶች ናቸው። የመጀመሪያው ስለ ጽንስ ጸልይ፣ ጸልየው እንደተቀበሉት። ሁለተኛው ስለ ዝናብ ጸልይ፣ ከሰማይ ዝናብ እንዲከፈት ጽንስህን እንዲያሳድግ። ሶስተኛው ለበረከት ጸልይ ብያቸዋለሁ። እንድትባረክ ጸልይ፣ እንድትባረክ ጸልይ። ኢየሱስ ክርስቶስ ጌታ ነው። እንድንባረክ እንጸልያለን። Wow! ከዚህ ጋር አያይዤ ብርቱን ወጣት ያዕቆብን ነው የነገርኳቸው አይደል? ዘፍጥረት ምዕራፍ 32ን ያነበብነው። ያዕቆብ በሚታይ በምድራዊ ነገር በስጋዊ ነገር በሙሉ የተከናወነለት ሰው የሚመስል ነው። ሁለት ክፍል ሰራዊት አለው አይደለም? የእሱ ንብረት መማለጃ ብሎ የላከው ያዕቆብ ወይም ለኤሳው ለወንድሙ መታረቂያ ብሎ የላከው እጅግ በጣም ብዙ እንስሳት። ከዛ እየተናገረ ነበር ያዕቆብ፣ እግዚአብሔር ሆይ አለ፣ መላእክቶችን ተመልክቶ እግዚአብሔር በዚህ ያላልና እግዚአብሔር ሆይ ቃል እንደገባህልኝ ነው የሆነው አለ። Promise እንዳረክልኝ ነው የሆነው። ከዚህ ምድር ከአባቴ ቤት ስወጣ አለ አንዲት በትር ነበር እጄ ላይ፣ አሁን ግን የሁለት ክፍል ሰራዊት ሆኛለሁ። ብዙ ከብቶች፣ ብዙ መንጋዎች፣ ሚስቶች ይዞ ነው የተመለሰ። ግን ያዕቆብ በዛ ሰዓት በቂ እንዳልሆነ አስተዋለ። መጽሐፍ ቅዱስ ላይ ይህንን ነው የሚናገረው። ከዛ ሁሉንም ንብረቶቹን ካሻገረ ከላከ በኋላ እሱ ወደ ኋላ ቀረ። ምን ሊል ነው የቀረው? ከአንድም ሰው ጋር ይታገል ነበር ይላል። ተያይዟል ሰውየው። ምንድን ነው ከኔ የምትፈልገው አለ መልአኩ። ምን አለው? ካልባረከኝ አለቅም። ምንድን ነው ይሄ ሰውዬ የሚፈልገው? እናንተ ብትሆኑ ይሄን ጥያቄ ትጠይቃላችሁ ወይ? ከብቶቹ በዝተው፣ ሚስቶቹ በዝተው፣ በነገር ሁሉ ተከናውኑ፣ ስንት ግመሎች፣ ስንት አህዮች፣ ስንት በጎች፣ ስንት ፍየሎች፣ ስንት ከብቶች በሞሉበት ስፍራ ያዕቆብ ትንቅንቅ ውስጥ ነው። ሌሊት ሌሊቱን ሁሉ ይላል ደግሞ። ምን አይነት ሰው ነው ይሄ? ሌሊቱን ሁሉ ባርከኝ ባርከኝ ይላል። ለካ ያዕቆብ አንድ ጉዳይ ገብቶታል። በእጁ ላይ ያሉ ከብቶችና ሚስቶች እንዳልሆኑ በረከት። እግዚአብሔር ሆይ ስሜን ቀይር እያለ ነበር። መጠሪያዬን ቀይር፣ ሞገስ ሁነኝ፣ ተዋጋልኝ እያለ ነው። ምክንያቱም ከጥቂት ደቂቃ በኋላ ወንድሙን ያገኘዋል። 400 ሰዎች ይዘው ነው ኤሳው ያለው ብለው ነግረውታል አገልጋዮች። ሊያጠፋው ይችላል። እዚህ ጋር ከብቶች አያስጥሉህም፣ ከብቶቹንም አላካቸው። የሚያስጥለው የእግዚአብሔር በረከት ነው፣ ሞገስ ነው። እግዚአብሔር አትንካው ያለ ነው የማይነካው። ይሄንን በደንብ ያውቃል። ላባ እየተንደረደረ ሲከተለው እግዚአብሔር ነው በሌሊት እንዳትነካው ልጄ ነው ያለው። በናዝሬቱ በኢየሱስ ስም እንድትባረክ ጸልይ። ሌሊቱን ሁሉ ይላል። የበረከት ጸሎት ሌሊቱን ሁሉ ሊጠይቅ ይችላል። መታገል ይጠይቃል። አንተ አለው ሰውም ከእግዚአብሔርም ጋር ታግለህ አሸንፋል። ማን ነው ስምህ አለው። ያዕቆብ ነኝ ሲል እስራኤል ትባላለህ ከዛሬ ጀምሮ ተባለ። አያችሁ፣ ያዕቆብ አይደለም ትውልድን ሁሉ የመራ፣ ትውልድን ሁሉ የወለደ፣ እስራኤል ነው የተቀየረው። የተባረከው ያዕቆብ ነው እስራኤል የሆነው። እስራኤል የእግዚአብሔር ሕዝብ ማለት ነው። እነ ንፍታሌምን የወለደው እሱ ነው። እነ ጋድን፣ እነ ይሁዳን፣ እነ ሌዊን፣ እነ ዮሴፍን የወለደው እሱ ነው። ታሪክ ነው የተቀየረው። እስራኤል የተመሰረተችው በእሱ ልጆች ስም ነው። ከተማ ናቸው የእነዚህ ሰዎች ስም ታውቃላችሁ። ጋድ፣ ንፍታሌም፣ ይሁዳ ከተማ ናቸው የእነዚህ ሰዎች። ለምን ሲባል ከበረከት በኋላ የተሰጡት ናቸው እነዚህ። የእግዚአብሔር ስም ይባረክ። 2 ደቂቃ እግዚአብሔር ሆይ ባርከኝ ብለን እንጸልይ። ሳንታ ላባጃና ማጋዶስ ኦራሺዳ ጋዶስ ሰኪላባ። አባባ እግዚአብሔር ሆይ ባርከኝ፣ በኢየሱስ ስም ባርከኝ። በዚህ ማለዳ ጠይቅሃለሁ። እግዚአብሔር ባርከን፣ በጌታ በኢየሱስ ከሰማይ በሚገኝ በረከት ባርከን። እግዚአብሔር ሆይ ስማችንን ለውጥ፣ ስማችንን ለውጥ አባ፣ በጌታ በኢየሱስ ስም በረከትን እንጠይቃለን። ማኖሮ ሰኪባ ሪጋዶ ሰኪ አባባ እግዚአብሔር ሆይ እንድትባርከን እንጠይቃለን። እግዚአብሔር ሆይ ስማችንን ለውጥ፣ ስማችንን ለውጥ። አንተ እንድንጠራ በምትፈልገው ጥራን። በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ በረከትን እንለምናለን። አባ እግዚአብሔር ሆይ ባርክ። አባ እግዚአብሔር ሆይ ባርክ። እግዚአብሔር ሆይ ባርክ። የሰራዊት ጌታ እግዚአብሔር ሆይ ባርክ። በኢየሱስ ስም በረከትን እንጠይቃለን። ፍሬያማ የሚያደርግ በረከት፣ ፍሬያማ የሚያደርግ በረከት፣ ከላይ ከሰማይ የሆነ፣ ከረድኤት የሆነ፣ እንደ አባቶች የሆነ በረከት እግዚአብሔር አባት ሆይ በረከትን ባርክ። አቤቱ መባረክን ባርከኝ አለ። አገራችንንም አስፋ አለ። እጅህ በእኛ ላይ ትሁን አለ። ይህ የያቤጽ ጸሎት ነው። አቤቱ መባረክን ባርከኝ አለ። እግዚአብሔር ሆይ እንጠይቅሃለን። በኢየሱስ ስም እንድትባርከን እንጠይቅሃለን። ኦ መንፈስ ቅዱስ ሆይ ባርከን። መንፈስ ቅዱስ ሆይ ባርከን። እግዚአብሔር ሆይ ባርከን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ መንፈስ ቅዱስ የበረከት አምላክ፣ የበረከት አምላክ፣ ላቴሬቤጄጌንዶሎ ቱራዲያጌሳ ካልባረከኝ አልለቅም ብሎ እንደተያያዘው እንደ ባሪያህ እንደ ያዕቆብ እስራኤል ብለህ ስም እንዳወጣህለት እግዚአብሔር አባት ሆይ ደግሞ እኔን ብላቴናው በዚህ የሚገኙትን እህት ወንድሞቼ እንድትባርክ እግዚአብሔር ሆይ እንጠይቅሃለን። እንድትባርከን እግዚአብሔር በፊት በርከክ እንላለን። እንድትባርከን እግዚአብሔር አንተን ፊት እንማልዳለን፣ እንፈልጋለን። አባ መባረክን ባርከኝ፣ መባረክን ባርከኝ፣ አቤቱ መባረክን ባርከኝ እንዳል እግዚአብሔር እያንዳንዳችን በበረከት እንባረክ።
ሃሌሉያ! የእግዚአብሔር መልካምነት በእኛ ላይ ይታወጅ።
የእግዚአብሔር ጽድቅ በእኛ ላይ ይታወጅ። ፍሬያማ የሚያደርገው የእግዚአብሔር ቃል በእኛ ላይ ይታወጅ። የሰማያት ደጆች ይከፈቱል፣ በኢየሱስ ስም ይከፈቱል።
ሄላ ትራጂና ማጌዳስ ማጌዳስ ላጃና ማጋዶስ
ማንዶሎቶ ቮሲካያዳ በኢየሱስም ማንኛውንም የበረከትን ምንጭ አስከፍታል። በኢየሱስም እግዚአብሔር ለእኛ በልጁ በኢየሱስ ክርስቶስ አቅዶ የላከው ማንኛውም የበረከት መስኮቶች ይከፈቱ። የተያዙ የበረከት መስኮቶች ይከፈቱ። ፍሬያማ እንዲያደርጉን፣ ኃይልን እንዲያስታጥቁን፣ ጸጋን እንዲያበዙልን የእግዚአብሔር ንግግሮች ከሰማይ እንደሚወረወር ምድርን ፍሬያማ እንደሚያደርግ በእያንዳንዳችን ልብ ውስጥ ይቀርቀሩ፣ ፍሬያማዎች ያደርጉን በጌታ በኢየሱስም። የእግዚአብሔር ቃል፣ የእግዚአብሔር ቃል፣ የሚፈውስ ቃል፣ የሚያነጻ ቃል፣ የሚያቆም ቃል፣ ኃይል የሚሰጥ
ሳቴሌብሬጌቴሳ ኦ ማንታራዣና ካቶሳካ አንተ ዝም አትበል፣ ጸልይ። ዝም አትበይ፣ ጸልይ። በረከትህን ተናገር በጌታ በኢየሱስ።
እግዚአብሔር ሆይ በረከትን በእኔ ላይ አዝንብ በሉ። በረከትን በእኔ ላይ አዝንብ በሉ። እግዚአብሔር ይባርካል። ማንዶሎሳቲ ሩሻ ባጋዶሳካ ኢልቴ ፕሬሴንዴ ሌቬኒያ ማጋንዶ የእግዚአብሔር በረከት ባለጠጋ የምታደርግ የእግዚአብሔር በረከት በምድራችን ላይ፣ በሕይወታችን ላይ፣ በቤተ ክርስቲያን ላይ ይዝነብ ይዝነብ። ያዕቆብ እንደታገለ ካልባረከኝ አልለቅህም እንዳለ እግዚአብሔር ሆይ ምድሬ እስክትባረክ፣ ሕይወቴ እስክትባረክ፣ ቤተ ክርስቲያን እስክትባረክ፣ ነገሯ እስኪበዛ አናቆምም። በረከት ይዝነብ፣ በረከት ይዝነብ በምድሪቷ ላይ በረከት ውራ ዳዳዳ ሄላ ሙባባባ የሚከፈት ነገር ይኖር፣ የሚጨምር ነገር ይኖር፣ የሚገለጥ ነገር ይኖር። እግዚአብሔር ሆይ በረከትን፣ አቤቱ በረከትን ባርክ፣ አቤቱ በረከትን ባርክ። ማሎሶራካ
ማሊላቦስ ማሊላቦስ የእግዚአብሔር በረከት፣ የእግዚአብሔር በረከት በእያንዳንዳችን ላይ፣ በእያንዳንዳችን ላይ እንደ ጸዳል፣ እንደ ሰማይ ጠል፣ እንደ መና፣ እንደ አየሩ፣ እንደ ንፋስ የእግዚአብሔር በረከት ያገኛችሁ። Oh yes. Oh ሴላባጃና ማጋዶስ፣ ሴላባጃጋና ማዶስ፣ ኤልባጃና ማንዶ ሮዲጋዶስ ሳዲላ ሼሌቤሌሌቦስ። የሚባርክ የአምላኬ መንፈስ፣ የሚባርክ የአምላኬ መንፈስ፣ አቤቱ በረከትን እግዚአብሔር ሆይ እዘዝ። በኢየሱስ ስም በረከትን እዘዝ። I speak, Father, I speak, Father, በኢየሱስ ስም። ዘፍጥረት 49 እንደዚህ ይላል፣ የአባትህ በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። አይ ሻባጋዶስ። ዘላለማውያን ከሆኑ ከኮረብቶችም በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹ መካከል አለቃ በሆነው ራስ አናት ላይ ይላል። Wow! ቀስቱ እንደ ጸና ቀረ ይላል። ቀስታችሁ እንደ ጸና ይቅር በኢየሱስ። የእጆቹም ክንድ በያዕቆብ አምላክ እጅ በረታ ይላል። የእጃችሁ ክንድ በያዕቆብ አምላክ፣ በአብርሃም አምላክ፣ በይስሐቅ አምላክ ክንድ ይበርታ። በዚያው በጠባቂው በእስራኤል አምድ በአባትህ አምላክ እርሱም በሚረዳህ፣ ሁሉን በሚችል አምላክ እርሱም በሚባርክህ፣ በሰማይ በረከት ከታች በሚገኝ በጥልቅም በረከት ከታች በሚሰራጭ በጡትና በማኅፀን በረከት ተባረኩ። ሄላፋና ሳንቶ ላፍራ። ይህ የጸና የእግዚአብሔር የበረከት ቃል ያገኘን በኢየሱስ ስም። ኦ የእግዚአብሔር ስም ይባረክ። ኦ የእግዚአብሔር ስም ይባረክ። ኦ የእግዚአብሔር ስም ይባረክ። አባባ እግዚአብሔር ሆይ እናመሰግንሃለን። በበረከት ሕይወታችንን ስላጥለቀለቅ ስምህ ከፍ ይበል። እስቲ የተባረከ ሰው ካለ እልልታን ያሰማ። እግዚአብሔር ስም ይባረክ። በምንም አቅጣጫ ጠላትህ ዲያብሎስ ያዘገየብህ ነገር ከዛሬ ቀን ጀምሮ በእግዚአብሔር በረከት ኃይል ተለቀቀ። የእርግማንን ኃይል ሰበርን በኢየሱስ። ፍሬ እንዳናፈራ hinder ያደረገን፣ መካን ያደረገን የጨለማውን ስልጣን በኢየሱስ ስም ሰበርን። ኦ በብርቱ የበረከት ቃል ለወጥነው። ሃሌሉያ፣ ሃሌሉያ። Wow, praise the Lord። አራተኛ፣ አንዱ መካንነትን የምንዋጋው ወይም እንድናፈራ ልንጸልይ የሚገባ፣ በደንብ ስሙኝ። በተለይ ይሄንን ለብዙ ሰዎች share አድርጉልኝ። አንድ ጊዜ ለብዙ ሰዎች share አድርጉልኝ። እግዚአብሔር ይባርካችሁ። በደንብ ልብ አድርጋችሁ እንድትሰሙኝ እፈልጋለሁ። Share አድርጉልኝ። አሁን የምንጸልየው ወይም የምንዋጋው አንድ ጸሎት አለ። ምናልባት ድንገት በመሀል የመጣችሁ ካላችሁ ይሄ ሌሊት 11 ሰዓት ተነስተን የምንጸልየው የ30 ቀን ጉዞ ነው። እግዚአብሔር ይባረክ። እውነት እንድንጸልይ እንዲህ አይነት እድልን እግዚአብሔር ስለሰጠን፣ ተሰብስበን በአንድነት እንደዚህ የእግዚአብሔርን ስም እንድንጠራ እግዚአብሔር እድል ስለሰጠን፣ ብዙ ነገር በዚህ ሰዓት ልታደርጉ ትችላላችሁ። Most of us ጠዋት ተነስተን ቲክቶክ ወይ ኢንስታግራም ወይ ቴሌግራም ነው የምንጎረጉረው። እግዚአብሔር ይመስገን ዛሬ ደግሞ በማለዳ ተነስተን ስለ ፍሬያማነት እየጸለይን ነው። እንደዚህ የሚቀጥሉትን 30 ቀናቶች በእግዚአብሔር ጸጋ እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወዳጆቻችሁን invite አድርጓቸው፣ እንጸልይ ብላችሁ፣ ይሄ የእግዚአብሔርን ድምፅ የምንሰማበት ነው፣ እግዚአብሔርን የምንፈልግበት ቀን ነው ብላችሁ Invite አድርጉ። የሚቀጥሉትን 30 ቀናት እውነቴን ነው የምነግራችሁ። በእነዚህ 30 ቀናቶች ውስጥ በ2015 እቺ ዓመት ሳታልቅ እግዚአብሔር በእኛ ህይወት ላይ የበጀተውን ክብር ሳንመለከት የሚቀጥሉትን 20ና 30 ዓመታት ሳንዋጅ አንለያይም። የሚቀጥለውን 40ና 50 ዓመታት በአሁን በምንጸልየው ጸሎት እናስረዋለን። ኦ ክፉ አያገኘንም። ከዛ ጨለማው አይሰለጥንብንም። ሊውጠን ያለው አይጥለንም። ያንሸራትተን ይሆናል እንጂ አንወድቅም። ለምን ሲባል ጸሎታችን እንደነገርኳችሁ ቀድሞን ይሄዳል። በህይወታችን ላይ እንደ ክርስቲያን ቀድሞን የሚሄድ ነገር ቢኖር ጸሎትሽ ነው። ጸሎትህ ነው። ከነገ ወዲያ ይጠብቅሃል። 2018 ላይ ሊሆን ይችላል ይጠብቅሃል። ያን የተጸለየው ጸሎት፣ የተጮኸው ጩኸት፣ የተማጠው ምጥ ዛሬ እየጠበኩ ነው ይላል። ከዛ መከናወን ይሆንልሃል፣ መከናወን ይሆንልሻል። እግዚአብሔር ስሙ ይባረክ። አራተኛ የምንዋጋው ወይም የምንጸልየው በህይወታችን ላይ ስራ ፈት እንዳንሆን ነው። ክርስቲያን ስራ ፈት ሊሆን ይችላል። ምናልባት NGO ተቀጥረህ ልትሰራ ትችላል። ግን በመንፈስ ዓለም ስራ ፈት ልትባል ትችላል። ስራ ፈት እንዳትሆኑ ጸልዩ። በጌታ በኢየሱስ ስራ ፈት እንዳንሆን እንጸልይ። አለበለዚያ ስራ ፈት ወሽካታ እንሆናለን። መጽሐፍ ቅዱስ ነው የሚለው። ወሽካታ ሰው አለ፣ ወሬ ብቻ የሚያወራ፣ ሐሜት ብቻ፣ ማብራራት ብቻ የሆነ ህይወቱ፣ የማይጸልይ። ለምሳሌ አንዱ ስራ ፈት ሰው የማይጸልይ ሰው ነው። አንዱ ስራ ፈት ሰው ቁጭ ብሎ ሌላውን የሚከስ የሚያማ ሰው ነው። ወሬ ብቻ ቅጠል ብቻ ይሆናል። በለስ አስቡት፣ አረንጓዴ የሆነ ቅጠል ብቻ ቢኖራት ፍሬ የሌላት ቢሆን ስራ ፈት ናት። እዛ ጋር መሬቱን አታጎሳቁላል። ጌታዋ በመጣ ጊዜ ይላል 2 ዓመት 3 ዓመት ተከታትሎ አያት፣ ምንም ፍሬ አላፈራች። መሬቱን እያጎሳቆለች ነው፣ ንቀላት፣ ቆረጣት አለው። በኢየሱስ ስም ክርስቲያን ሆነን ስራ ፈቶች እንዳንሆን እንጸልይ። በመንፈስ ዓለም ላይ የጌታ ስራ የሚበዛላችሁ ይሁን ይላል መጽሐፍ ቅዱስ ሲናገር። አውጡልኝ አንደኛ ቆሮንቶስ ምዕራፍ 15 አንድ ሰው እዚህ ላይ ያስቀምጥልናል። የጌታ ስራ በጌታ በኢየሱስ ስም ይበዛልሻል። 2015 2016 የጌታ ስራ የሚበዛላችሁ ናችሁ። Oh yes፣ እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58ን አስቀምጡልን። ቁጥር 58፣ አንደኛ ቆሮንቶስ 15 58 እንደዚህ ይላል። ስለዚህ የተወደዳችሁ ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ፣ ከዛስ የጌታ ስራ ሁልጊዜ የሚበዛላችሁ ሁኑ ይላል። የጌታ ስራ የማይበዛለት ሰው ምን አይነት ሰው ነው? ስራ ፈት ነው። የራሱን ስራ ብቻ የሚሰራ ሰው ነው። በመንፈስ ዓለም ላይ ስራ የፈታ ሰው። በናዝሬቱ በኢየሱስ ስም እንደዚያ አንሆንም። በ2015 የአገልግሎት ደጆች ይከፈቱልናል። የምንሰራው ትልቅ ስራ አለ። በጸሎት የምንገነባው ትልቅ ግንባታ አለ። በጸሎት የምናስፈጽመው ትልቅ አጀንዳ አለ። ስራ ፈት አልሆንም በሉ። በኢየሱስ ስም ስራ ፈት አልሆንም በ2016 በሉ። ኢየሱስ ክርስቶስ ጌታ ነው። አያችሁት? አንዱ ስራ ጸሎት ነው። የጻድቅ ሰው ጸሎት በስራዋ ይላል። ጸሎት ስራ ስለሆነ ነው። በመንፈስ ዓለም ላይ ነገሮችን የምታስፈጽሙበት፣ ጉዳይ የምታስፈጽሙበት ተፍተፍ የምትሉ ስትጸልዩ ነው። የጌታ ስራ የሚበዛላችሁ ይሁን በኢየሱስ ስም። ኢየሱስ። አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ፣ sorry፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 8፣ ቁጥር 8 አንድ ሰው ያስቀምጥልን። እንደዚህ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 8፣ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶች እና ፍሬ ቢሶች እንዳትሆኑ ያደርጓችኋል። በእግዚአብሔር እውቀት አያችሁ፣ ምናልባት በዓለም ብዙ ተፍተፍ የሚል፣ ብዙ የሚወጣ የሚገባ፣ ብዙ ገንዘብ የሚያገኝ ሰው ልትሆን ትችላለሽ፣ ልትሆኚ ትችላለሽ። በእግዚአብሔር እውቀት ግን ስራ ፈቶችና ፍሬ ቢሶች የሚላቸዋል፣ እንደደረቁ ዛፎች ናቸው። ግን እነዚህ ነገሮች ለእናንተ ሆነው ቢበዙ ስራ ፈት አትሆኑም ይላል። በጌታ በኢየሱስ እነዚህ የሚበዙልን ነገር እስቲ እንመልከትና በቀጥታ ጸሎታችን እነዚህ ነገሮች እንዲበዙልን ነው። ማንቶራ ሲንዳ ቁጥር 4 ጀምሮ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረ እጅግ ታላቅ የሆነ ተስፋ ሰጠን። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነት እውቀትን፣ በእውቀት ራስን መግዛት፣ ራስን በመግዛት መጽናት፣ በመጽናት እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ ይላል። Oh yes። ስለዚህ እነዚህን ርዕስ ነው 5 ደቂቃ የምንጸልየው። እግዚአብሔር ሆይ፣ በጌታ በኢየሱስ እጸልያለሁ። ስራ ፈት ፍሬ ቢስ መሆን አልፈልግም። እነዚህ ነገሮች በህይወቴ ላይ እንዲበዙ እፈልጋለሁ ብለን በእምነት ከኔ ጋር የሚቀጥሉትን 5 ደቂቃ እንጸልያለን። እነዚህ ነገሮች በእኔ ህይወት ላይ እንዲበዙ እንፈልጋለን እያለን በጎነትን፣ እውቀትን፣ እምነትን፣ ራስን መግዛት፣ መጽናትን፣ እግዚአብሔርን መምሰልን፣ ወንድማማች መዋደድና ፍቅር እያወጅን በህይወታችን ፍሬ ቢስ መሆን አንፈልግም። ሮቫ ሴንዳላ ሃቲቫሶካ ኤልቫሺና ማጋዶሳ ሌግራቫዲና ሞሳንዴሌብሬሼሌሬቦሳ ማላቶራባሶ ታላጃና ማጋዶሳ ላካቶራ ሴዴሌቤጌዴሳ ኢልቫንጂኒያ ማንዶሎጎዶሳ ሊብራሴካቱሳ ዲላባሼዴሌቤጌዶሳ። በኢየሱስም ስራ ፈት አልሆንም፣ ፍሬ ቢስ አልሆንም። በእምነት ላይ በጎነትን፣ በበጎነት ላይ ቸርነትን፣ የዋህትን፣ እምነትን እግዚአብሔር ሆይ በኢየሱስ ስም እጨምራለሁ። ራስን መግዛት እጨምራለሁ። መጽናትን እጨምራለሁ። እግዚአብሔርን መምሰል፣ የወንድማማች መዋደድ፣ ፍቅርን እጨምራለሁ። በኢየሱስ ስም በእኛ ላይ እነዚህ ይጨመሩ። በጎነት ይጨመር፣ ፍቅር ይጨመር፣ ወንድማማች መዋደድ ይጨመር፣ እውቀት ይጨመር፣ እግዚአብሔርን መምሰል ይጨመር። ፍሬ ቢስ የማያደርጉ፣ ስራ ፈት የሚያደርጉ የጌታ ስራ የሚበዛልን እንሆን ዘንድ በኢየሱስ ስም እጸልያለሁ። በኢየሱስ ስም እግዚአብሔር አባት ሆይ ስራ ፈትነት ከህይወቴ ላይ ይነሳ። ስራ ፈትነት ከህይወታችን ላይ ይነሳ። በኢየሱስ ክርስቶስ ስም በእያንዳንዳችን ላይ ምድብ ይላክ። እግዚአብሔር ሆይ መልካሙን ስራ እንድንሰራ፣ በጎነትን እንድንሰራ፣ እውቀትን እንድንጨምር፣ እግዚአብሔርን መምሰል እንድንጨምር፣ ወንድማማች መዋደድን እንድንጨምር፣ እምነትን እንድንጨምር፣ ፍቅርን እንድንጨምር በኢየሱስ ስም ጸለይኩኝ። ሃሌሉያ። ማንቴ ብራሴ ኬቬኒያ ኤሎዣና ጋዱሳ ኪያ ላታሮሶንዶሎቮጄኒያ ቴሬቤጌንዶ ቴሬቤጌንዶ። I speak በኢየሱስ ስም declare አደርጋለሁ። ማናቸውም ስራ ፈትነት ከቅዱሳን ከህዝብ ላይ የተነሳ ይሁን በኢየሱስ ስም። እግዚአብሔር ሆይ ፍሬ ቢስነት በጌታ በኢየሱስ ስም የተነሳ ይሁን። በእያንዳንዳችን ላይ እምነት ይጨመር፣ በጎነት ይጨመር። እግዚአብሔር ሆይ መልካምነት ይጨመር። እግዚአብሔርን መምሰል፣ ራስን መግዛት ይጨመር። ኦ እግዚአብሔር አባት ሆይ እንጸልያለን በእምነት በጌታ በኢየሱስ ስም። አንተ ያዘጋጀህልንን መልካሙን ስራ እግዚአብሔር አባት ሆይ ለመስራት ተጠርተናል። በኢየሱስ ስም እኔ ዛሬ ጸልያለሁ። ከዚች ቀን ጀምሮ በእያንዳንዳችን ላይ የጌታን ስራ እንዲበዛልን ጸለይኩ። በዚህ live stream ላይ የተካፈሉ፣ እግዚአብሔርን አምነው የቀረቡ በናዝሬቱ በኢየሱስ ስም በሕይወት ዘመናቸው ሁሉ ስራ ፈቶች አይሁኑ። በኢየሱስ ስም በመንፈስ ዓለም ላይ ንቅናቄ የሚፈጥሩ ይሁን። አይ እናንተ ታውቃላችሁ፣ አንዳንድ ሰዎችን ክርስቲያኖችን ሰይጣን አይፈራቸውም። ለምን ሲባል ወሬ ብቻ ናቸው፣ ስራ ፈት ናቸው፣ ፍሬ ቢሶች ናቸው። አንዳንድ ክርስቲያኖችን ሰይጣን አይቶ ምንም አይመስለውም፣ ዝም ብሏቸው ያልፋል። ለምን ሲባል ሰይጣን የሚፈራው የሚንበረከክ የሚጸልይን ሰው ነው። የምትጸልይ ግን ስትሆኚ ነገር እንደምትለውጪበት ያውቃል። እቅድ እንደምታፈርስበት ያውቃል። ኦ እግዚአብሔርን ኃይል እየለመንክ እንደሆነ ያውቃል። ያን ጊዜ ይፈራሃል። እንደኔ ቀጫጫ ልትሆን ትችላለህ በስጋዊ ዓለም፣ ግን ሰይጣን አንተን አይቶ መቆም አይችልም። በመንፈስ ዓለም ላይ ስራ የምትሰራ ሰው ነው። ነገ እንዲህ ይሁን፣ ምድሬ እንዲህ ይሁን፣ ትውልዴ እንዲሆን፣ ልጄ እንዲሆን፣ ስፍራ ይቀየር እያልክ እየጸለይክ ነው። እና በመንፈስ ዓለም ነገሮች ተገለባብጠዋል። አንተ ምናልባት ላይታይህ ይችላል። ጠዋት ተነስተህ መጮህ፣ ማታ ተነስተህ ከቅዱሳን ጋር እንጸልይ ማለትህ ነው። ግን በመንፈስ ዓለም ላይ የሚሰራ ነገር አለ። ምክንያቱም ከጸሎት የተሻለ መንፈሳዊ ዓለምን የሚያንቀሳቅስ ኃይል የለም። በምን ማስረጃ ልንገራችሁ? ዳንኤል እሺ ትዝ ይላችኋል? ዳንኤል እዚህ ጋር አንድ ሰው ነው። ሊያውም በምርኮ ምድር ያለ ምርኮኛ ተንበርክኮ ይጸልያል። ጸሎቱ ይሰማ ይሰማ እንግዲህ አላውቅም ምን እንደሚታይ። ነገር ግን መልአኩ መጥቶ ሲመሰክርለት አንተ እኮ እዚህ ስትጸልይ አለ ሰማይ ዓለም ላይ ጉድ ተፈጥሯል አለ። ከፍተኛ ጦርነት ውስጥ ገብተዋል። እዛ አንድ ሰው እኮ ነው የሚጸልየው። አንድ ምርኮኛ እኮ ሰው ነው የሚጸልየው። አንድ ስደተኛ ሰው እኮ ነው የሚጸልየው። በሰማይ አካል ላይ ግን እነ ሚካኤል ተልከዋል፣ እነ ገብርኤል ተልከዋል። የፋርስ አለቃ መንግስት ሰራዊቱን አሰማርቶ ከባድ ጦርነት ውስጥ ነው። ለምን ሲባል ሰው እየጸለየ ነው። ስትተኛም ይተኛል። መንፈሳዊ ዓለም ዝም ነው። ስትጸልይ መናወጥ ይጀምራል። መናወጥ፣ መልስ መላክ ይጀምራል ከሰማይ ከአርያም። ኦ በኢየሱስ ስም ትውልድህን ታስመልጣለህ። በኢየሱስ ስም ስራ የምትሰራ ሰው ትሆናለህ። የጌታ ስራ የሚበዛልሽ ትሆኛለሽ። Oh yes፣ በዚህ ዓመት በናዝሬቱ በኢየሱስ ስም እንጸልያለን። የመንፈስን ዓለም እናናውጣለን። በኢየሱስ ስም በምድራችን ላይ ጽድቅ እስኪወጣ እንደ ፀሐይ ድረስ በኢየሱስ ስም የሚጸልይ ትውልድን እንቀሰቀሳለን። የተኙትን ክርስቲያኖች እንወዘውዛለን። በኢየሱስ ስም የጸሎት ጉልበት ውስጥ እስኪገቡ ድረስ ለብዙዎች የመንቃት ምክንያት እንሆናለን። በኢየሱስ ስም ትውልድ አንቺን አይቶ፣ አንተን አይቶ፣ ብርሃንህን ተመልክቶ እግዚአብሔርን ያከብራል። Oh yes፣ ተናገር በህይወትህ ላይ እንደ ባለፈ አልሆንም በል። እንደ ባለፈ አልሆንም። የእግዚአብሔርን ክብር አያለሁ፣ ማዳኑን እመለከታለሁ፣ ጽድቁን አውጃለሁ። ልዩነት ይሆናል፣ ለውጥ ይሆናል። በኢየሱስ ኃይል ይገለጣል። እንደ ድሮ አልሆንም። የእግዚአብሔርን ስራ እሰራለሁ። ስራ ፈት አልሆንም። በመንፈሳዊ ዓለም ላይ ተጽዕኖ ፈጣሪ እሆናለሁ። ብርሃኔን አበራለሁ። የጽድቅ ፀሐይ አወጣለሁ። የእግዚአብሔርን ክብር አውጃለሁ። በኢየሱስ ስም ጸልዩ። በኢየሱስ ስም ማንዶሮሶኮቶ ኢልቬኖሳካ ባኒሶካ ተጽዕኖ ፈጥራለሁ። ተጽዕኖ ፈጥራለሁ በጌታ በኢየሱስ ስም። ሊብሮሶንዶሎቦ የመገኘቴ ልዩነት ይሆናል። በጌታ በኢየሱስ ስም እጸልያለሁ። ማሊካ ሶንዶሮቦ ሻቲ ባናማ ኤሎሳኪታ ባናማ ጋዶሳካ ኤልፖራዲና ማጋዶሳካ ኤራሙንዳ ኤራሙንዳ ሌፕሮካታ ሊቦሳካ ኤልቦናማንዶ ሪቦቦሮሳ ኢላባሾዳባ ፓናጋዶሳ ፓናጋ አያያያያያያያ ማላላላላላ ቦሳንዴላ ብርሃዲላቫያ ልዩነት መሆን ይጀምራል። በኢየሱስ ስም በምገኝበት ስፍራ ልዩነት መሆን ይጀምራል። አዲስ ነገር መብቀል ይጀምራል። የኔ መገኘት ይለያል። ማራሺንዳባ የኔ መገኘት ይለያል በሉ። የኔ መገኘት ይለያል። ብርሃኔ ያበራል። አያያያያያ ማላቶሳ ፍሬ ቢስ አልሆንም፣ ከንቱ አልሆንም። በጌታ በኢየሱስ ስም አውጃለሁ። እግዚአብሔር አባት ሆይ፣ እስከ ዛሬ ድረስ የተበላ ዘመን ካለ፣ እግዚአብሔር በመካከላችን እስከ ዛሬ ድረስ የተበላ ዘመን ያላቸው ሰዎች ይህ የሚካሱበት ዘመን ይሆንላቸው። በኢየሱስ ስም ይህ እጥፍ የጌታ ስራ የሚበዛላቸው ዘመን ይሆን። በኢየሱስ ስም አንዱን ዓመት እንደ 3 ዓመት የምንጠቀምበት ዘመን ይሆን። በናዝሬቱ በኢየሱስ ስም የጌታ ስራ ይብዛልን። ትውልድን የምናነቃ እንሁን። በኢየሱስ ስም የጸሎት revival በምድሪቷ ላይ ይነሳ። ስንፍና ሰነፍ የሆነ ክርስቲያን እየነቃ፣ መብራቱን እየያዘ፣ ጦር ዕቃውን እየለበሰ መንፈስ ዓለም ላይ የእግዚአብሔርን ስም የሚጠራ ይሁን። በጌታ በኢየሱስ ስም የስም ክርስትና የሚያበቃበት ትውልድ ይሁን። በእኔ ትውልድ ነገር ይቀየር።
በእኔ ዘመን ነገር ይቀየር። በኢየሱስ ምድሪቷ ትነቃነቅ። አዲስ የመንፈስ ኃይል ይንፈስ። ይህንን ጸሎት አሁንም በኋላም እያዳመጣችሁ ያላችሁ ሰዎች የእግዚአብሔር ክብር፣ የእግዚአብሔርን ኃይል እስክንመለከት ድረስ፣ አዲስ ነገር እስኪበቅል ድረስ መጸለያችንን አናቁም። ይህ ትውልድ የሚለይ ትውልድ ይሆናል። ይህ ትውልድ የሚጸልይ ትውልድ ይሆናል። ይህ ትውልድ እግዚአብሔርን የሚፈራ ትውልድ ይሆናል። ይህ ትውልድ እግዚአብሔርን የሚፈልግ ትውልድ ይሆናል። በጌታ በኢየሱስ ስም አዲስ ነገር ይብቀል። እኔ ያለው በዚህ ዘመን በእነዚህ ዓመታት አዲስ ነገር ይብቀል። በኢየሱስ ስም ሕዝብ ይንቃ፣ ቤተ ክርስቲያን ትንቃ፣ በኃይል ትገለጥ፣ ክብሯ ይገለጥ። ከመቼውም ጊዜ በላይ የወንጌል ኃይል ይንደድ። Yes፣ የእግዚአብሔር ስም ይባረክ። የእግዚአብሔር ስም ይባረክ። Oh yes, oh yes። መንፈስ ቅዱስ እናመሰግንሃለን፣ እናመሰግንሃለን። የእግዚአብሔር ስም ይባረክ። Wow, wow። ስለዚህ ስራ ፈት እንዳትሆን ትጸልያለህ። ስራ ፈት እንዳትሆን ትጸልያለህ። የመጨረሻው ከመካንነት ጋር የሚያያዝ ልንጸልየው የሚገባ ጸሎት አለ። ይሄ አብዛኞቻችን ጋር ያለ ነገር ነው። በተለይ ፍሬ ማፍራት የጀመሩ ሰዎች ጋር የሚመጣ በሽታ ነው። አሁን መጨረሻ ላይ የምንጸልየው እንዳትጨነግፍ ጸልይ። እንዳትጨነግፍ ጸልይ። ብዙ ሰዎች ፍሬ መሸከም ጀምረው ነበረ፣ ግን መሀል ላይ ይጨነግፋል፣ ይጨነግፋል። ፍሬው ወይ በአዋፋት ይበላል፣ ወይ የተበላሸ መርዛማ ክፉ ፍሬ ይሆናል፣ ወይ ይቆረጣል፣ ወይ ወድቆ ይቀራል። ይጨነግፋል፣ ይጨነግፋል። ትዝ ይላችኋል፣ እግዚአብሔር በሳምሶን ላይ ከባድ የበቀል ቅባት አስቀምጦ ነበር። ሳምሶን መክሊት መስፍን ነበር። ለእስራኤል ያስነሳው መስፍን ነው ሳምሶን። በሳምሶን እጅ ላይ ብርቱ የሆኑ የእግዚአብሔር ኃይሎች ነበሩ። ሳምሶን ሲመታ የሚጥላቸው ብዙ ነበሩ። የእግዚአብሔርን በቀል ነበር የሚበቀልላቸው ለእስራኤል ሕዝብ። በውስጡ ታላቅ ቅባት ነበር፣ እምቅ ኃይል ነበረ። ሳምሶን ተሰጥቶት ነበር። በሚያሳዝን ሁኔታ ግን አንዲት ፊሊስጤማዊት ወደ ሕይወቱ መጣች። አንዲት ሳምሶን መጠመድ የሌለበት ሰው ወደ ሕይወቱ መጣ። መሳፍንት ምዕራፍ 16 ከቁጥር 1 ጀምሮ የሆነ ሰው ጥቅሱን ያስቀምጥልን። ልብ ብላችሁ እንድትሰሙኝ እፈልጋለሁ። ይሄ ፍሬያማ እንዳትሆኑ የሚያደርጋችሁ አንድ ሚስጥር ነው አሁን ገልጠን የምንጸልየው። በጣም ብዙ ክርስቲያኖችን የሚያጠቃ በሽታ ነው። መሳፍንት ምዕራፍ 16 ከ1 እስከ 4። ኦ ይህንን ስታስተውሉ በብርቱ ጽናት ትጸልያላችሁ ከኔ ጋር፣ በብርቱ ድፍረት ትጸልያላችሁ ከኔ ጋር። ለምን ሲባል የምትተውት እንደ ቀልድ የምታዩት ርዕስ አይደለም። እንደዚህ ይላል መሳፍንት ምዕራፍ፣ ያወጣ ሰው ካለ ያስቀምጥልን። 16 ከ1 እስከ 4። እሺ፣ ተባረኩ። አንድ ቀን ሳምሶን ወደ ጋዛ ሄደ። እዚያም አንዲት ዝሙት አዳሪ አየ፣ አብሯት ለማደርም ገባ ይላል። እሺ፣ ሙሉን ያደረገ ሰው እንደዚህ ይላል። ከዛ በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ። የጋዛ ሰዎችም ሶምሶን ወደ ከተማ ውስጥ እንደገባ ሰሙ፣ ከበቡትም። ሌሊቱን ሁሉ ከተማይቱ በር ሸመቁበት። ማለዳ እንገድለዋለን ብለው ሌሊቱን ሁሉ በዝምታ ተቀመጡ። ሶምሶንም እስከ እኩለ ሌሊት ተኛ። እኩለ ሌሊት በሆነ ጊዜ ተነስቶ የከተማይቱን በር መዝጊያ ያዘ። በሁለት መቃኖች ከመወርወሪያዎች ጋር ነቀለው፣ በትከሻውም ላይ አደረገ። በኬብሮንም ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ፣ በዚያም ጣለው ይላል። ቀጥሎ ነው የሚያሳዝነው። ቁጥር 4 ላይ እንደዚህ ይላል። ከዚህም በኋላ በሶሬቅ ሸለቆ የነበረች ደሊላ የተባለች አንዲት ሴትን ወደደ ይላል። የሳምሶን ጥፋት የጀመረው ልክ እዚህ ጋር ነው። መውደድ የሌለበትን ሰው መውደድ ሲጀምር ሆነው ፍሬ ሳናፈራ ቀርተን አይደለም። ፍሬያችንን የሚያጨነቁሩ የሚያጠፉ ነገሮች ስላሉ መዋል መስፈር የሌለብን መዘግየት የሌለብን ስፍራ እና ሰፈር አንዳንዴ ሄደን እንውላለን እንደ ክርስቲያን። ከዛ የት አለ ይሄን ሁሉ ዓመት እግዚአብሔር ሆይ ይሄን ሁሉ ጊዜ ይሄን ሁሉ ዘመን ምንም ፍሬ የለኝም፣ ፍሬ አልባ የዋልሽበት ቦታ ጸጉርሽን የሚላጩ ሰዎች ጋር ውለሽ ነው። ጸጉርህን የሚቆርጡ ሰዎች ጋር ውለህ ነው። የመጨረሻው የምንጸልየው ጸሎት ለዛሬ ይሄ ነው። በጌታ በኢየሱስ ደሊላዎቻችን በህይወታችን ላይ ወደ ኋላ የጎተቱ ፍሬ አልባ ያደረጉን ጸጉሮቻችንን የላጩ እነዚህ ሰዎች ላይሆኑ ይችላሉ፣ ሁኔታዎችም ሊሆኑ ይችላል። ምናልባት የምናሳልፍበት ሰፈር ሊሆን ይችላል። Social media ዎቻችን ሊሆኑ ይችላሉ። Social media ዎቻችን፣ ውሏችን፣ ልምምዳችን፣ የምንሄድበት አገር፣ ጉጉታችን። ስለዚህ እንዲህ እናደርጋለን። የሚቀጥለውን 5 ደቂቃ ደሊላችንን እየተመለከትን በናዝሬቱ በኢየሱስ ስም እንቆርጣቸዋለን። በኢየሱስም ፍሬ አልባ ያደረጉን ደሊላዎች በጌታ በኢየሱስ ስም ይቆረጡ። 5 ደቂቃ ሰጠኋችሁ። ከህይወታችሁ ላይ እንደ ደሊላ የሆኑ ነገሮችን ሁሉ አራግፏቸው። 5 ደቂቃ ሰጠኋችሁ። በኢየሱስ ስም ይራጋ። ኦ ማንታላጂኒያ ፍሬ አልባ ያደረጉ የደሊላ ማንነቶች፣ መናፍስቶች፣ ክፉ አሰራሮች ከህይወቴ ላይ ይመቱ፣ በኢየሱስ ስም ይመታ። እግዚአብሔር አባት ሆይ ተቆጣጠር ልቤ፣ ተቆጣጠር ህሊናዬ በጌታ በኢየሱስ ጸጉሬ እንዲላጭ ያደረገ ክፉ ልምምድ በኢየሱስ ስም ክፉ እስራት ከኔ ህይወት ላይ ይነሳ። በናዝሬቱ በኢየሱስ ስም ይነሳ። ደሊላ የሆነብኝ፣ ደሊላ የሆነብኝ፣ የዋልኩበት የከረምኩበት በጌታ በኢየሱስ ስም ይነሳ። እግዚአብሔር አባቱ አንተ የማትከብርበት የእግዚአብሔር ያልሆነ ልምምድ በፊልስጤም በጋዛ የሚያመላልስ ዝሙት አዳሪ ውስጥ የሚያስገባ እግዚአብሔር ያስቀመጠብኝን ፍሬያማ እንዳልሆነ የሚያደርግ የሚይዝ የሚጨነቆር እንደዛ እሾሃማ መሬት እግዚአብሔር ሆይ ነገሮቻችንን የያዙ ያጠመዱ በኢየሱስ በናዝሬቱ በኢየሱስ ስም ደሊላ የሆኑብን በሕይወታችን ላይ እግዚአብሔር ያስቀመጠውን ጸጋና ቅባት የሚቃወሙ ፍሬያማ እንዳንሆን አስረው የሚይዙ በኢየሱስ ክርስቶስ ስም የተነሱ እንዲሆኑ ጸልያለሁ። የተነሱ እንዲሆኑ ጸልያለሁ። ደሊላዎች የሳምሶንን ጸጉር እንደቆረጠችው በእኛ ውስጥ ያለውን የእግዚአብሔርን መንፈስ፣ በእኛ ውስጥ ያለውን ፍሬያማነት፣ በእኛ ውስጥ ያለውን ቅባት የሚገርዝ የሚቆርጥ ክፉ ልምምድ በጌታ በኢየሱስ ስም ይና ሂድ በል። ማንቴሌ ቬጄጌዶሳ ሊብሮሳ ካታቫኒያ ኤሎሳንዳላ ማዤኔቬኒያ ማንዶላ የደሊላ መንፈስ፣ የደሊላ መንፈስ ኑሮን የሚቆጣጠር፣ ፍሬን የሚቆጣጠር፣ ሐሳብን የሚቆጣጠር በናዝሬቱ በኢየሱስ ስም እንቃወማለን። የደሊላን መንፈስ በጌታ በኢየሱስ ስም እንቃወማለን። እግዚአብሔር ሆይ ፍሬ እንዳናፈራ የሚቆጣጠር፣ ፍሬ አልባ የሚያደርግ፣ እንዳናፈራ የሚገርስ፣ ጸጉራችንን የሚላጭ ይቆረጥ። አያያያያ አያያያያ በጌታ በኢየሱስ ስም እኔ ጸልያለሁ ዛሬ ክፉ የሆነ ልምምድ፣ የ social media addiction በናዝሬቱ በኢየሱስ ስም ይቆረጥ። ከትውልዴ ላይ ይቆረጥ። ከህይወታችን ላይ ይቆረጥ። ጸሎት አልባ ያረገን፣ ውራሺናማ ለቃሉ ጊዜ እንዳይኖረን ያረገን በኢየሱስ ስም ይቆረጥ። ደሊላ የሆነ መንፈስ ታንዳላ ሀቴቬሳካ ጸጉርን ሊላጭ የተቀመጠ ክፉ የሆነ ጓደኝነት፣ ክፉ የሆነ ግንኙነት ከወንድሞቼ ላይ ከእህቶቼ ላይ የተነሳ ይሁን በኢየሱስ ስም። ሳካ ማሬሌቤሳካ ማንዶሎቮ ተቆጡ በገሊላችሁ ላይ፣ ተቆጡ በገሊላችሁ ላይ፣ በኢየሱስ ስም ተቆጡ። ተቃወሟት ገሊላችሁ በናዝሬቱ በኢየሱስ ስም። ከእግዚአብሔር ክብር የሚያጎለን፣ ከእግዚአብሔር ቅባት የሚያጎለን ይህ አደገኛ መንፈስ፣ ይህ ጸጉር የሚላጭ መንፈስ፣ ፍሬያማ እንዳንሆን የሚያደርግ፣ የሚገርዝ፣ ከስር የሚነቅል መንፈስ ይነሳ ከህይወት። ይህ አጉል ልምድ ይነሳ ይነሳ። የገሊላ ሆኖ ደሊላ ሆኖ በእኛ ህይወት ላይ የተቀመጠ ልምድ ይነሳ። ኦ የእግዚአብሔር መንፈስ፣ ኦ የአምላኬ መንፈስ፣ I speak and declare. ሃሌሉያ ሃሌሉያ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ማንዳላ ሶታፋ በጋዛ ምድር አልመላለስም በሉ። በጋዛ ምድር አልመላለስም በሉ። በማይመጠነኝ ስፍራ አልውልም በሉ። በጌታ በኢየሱስ ስም ፍሬ አልባ አልደረግም በሉ። ከእሾህ ጋር አላሳድግም ፍሬም በሉ። በጌታ በኢየሱስ ስም ክፉ አመል፣ ክፉ ጓደኝነት፣ ክፉ ውሎ፣ ክፉ ልምምድ ይቆረጥ። የፖርኖግራፊ ልምምድ በተለያየ መልኩ የተለማመዱ ሰዎች በናዝሬቱ በኢየሱስ ስም ለዝሙት እንዲሴሲኑ፣ ልባቸው እንዲከጀል የሚያደርግ፣ በውስጣቸው ያለውን መንፈሳዊነት የበላ ከዚህ ሰዓት ጀምሮ ጸልያለሁ። በናዝሬቱ በኢየሱስ ስም ይቆረጥ። Oh yes፣ ትውልድን የበላ፣ ወጣቶችን ያዘጠበ በናዝሬቱ በኢየሱስ ስም ክፉ የፖርኖግራፊ ልምምድ፣ የዝሙት ልምምድ በኢየሱስ ስም ይቆረጥ። የአይን አምሮት ይቆረጥ። የስጋ መሻት ይቆረጥ። ሻሳታንዳላ ቫኒጋሳ ኤልቮራሲንዳላቲራ ቫሶኮንቶ ፓኔሌ ሻኒጋንዶ ሎትሪዳማንዶ በኢየሱስ ስም ደሊላዎቻችን የተነሱ ይሁኑ። መንፈስ ቅዱስ፣ የእግዚአብሔር መንፈስ፣ ስምህ ይባረክ፣ ስምህ ከፍ ይበል። ሃሌሉያ ሃሌሉያ ሃሌሉያ። ኦ ላፕራሳንዳላ ዤኬቴቬና። ኦ ወደ መጨረሻው ደርሰናል። ጸሎታችንን ልናጠናቅቅ ነው። አሁን ግን አንድ ነገር እንድታደርጉልኝ እፈልጋለሁ። ማንም ሰው እንዳይወጣ፣ ማንም ሰው እንዳይወጣ። በጸሎት ሰዓታችን ልናደርግ ከሚገባው ነገር ሁሉ የከበረ ነገር ልናደርግ ነው። ጥሪ ልጠራ ነው። ሁላችንም በእምነት እንጸልይ። ዛሬ የሚያመልጡ ሰዎች አሉ። ከዘላለም ጥፋት የሚያመልጡ ሰዎች አሉ። አጋጣሚ ሊመስል ይችላል፣ ግን ተቀላቅለውን እግዚአብሔር ቀጥሮት ነው ይሄን ቀጠሮ፣ ይሄንን ማለዳ፣ ይሄንን ቀን ዛሬ ወደዚህ stream፣ ወደዚህ ቦታ እንዲመጡ ቀጥሯቸው ነው። ስለዚህ እንዳትወጣ፣ እግዚአብሔርን አክብር፣ እንዳትወጪ፣ ጸልዩላቸው ለእነዚህ ሰዎች። እንዲህ አይነት ጥሪ ያቀርባለሁ። ምናልባት በተለያየ የህይወት ፈተና ውስጥ ያላችሁ፣ በተለያየ ሸክም ውስጥ ያላችሁ፣ ጌታ ኢየሱስ ክርስቶስን የማታውቁ፣ ኢየሱስን ጌታ አድርጋችሁ በሕይወታችሁ ያልተቀበላችሁ፣ ወይም ስለ እግዚአብሔር ሰምታችኋል እንጂ ፍቅሩን ያልተለማመዳችሁ፣ መንፈሱን ያላገኛችሁ፣ በልዩ ልዩ የህይወት ማንነት ውስጥ ያላችሁ፣ ጌታ ኢየሱስ እንዲህ ብሎ ይጠራል። ማንም ሸክም የከበደበት ቢኖር ወደ እኔ ይምጣ ይላል። ስለዚህ በዚህ ሸክም ውስጥ ያላችሁ ሰዎች ዛሬ ልጠራችሁ እፈልጋለሁ። በተለያየ ሸክም ከብዶባችሁ ተቀምጣችሁ ያላችሁ ሰዎች፣ ዛሬ ንስሐ መግባት እፈልጋለሁ፣ ማምለጥ እፈልጋለሁ የምትሉ ሰዎች ያላችሁ፣ ዛሬ ለእናንተ ይህንን ጥሪ አቀርባለሁ። ኪዳን እንድትገቡ፣ ከእግዚአብሔር ጋር እንድትታረቁ፣ በንስሐ እንድትመለሱ ወደ አባታችሁ ወደሚወዳችሁ እንዲህ አይነት ሰዎች ካላችሁ አንድ ቁጥር ንኩልኝ። ስኑ ጸልዩላቸው። አንድ ቁጥር ንኩልኝ። እንዲህ አይነት ሰዎች ካላችሁ አንድ ቁጥር ንኩልኝ። እንጠብቃችኋለን በታላቅ ጉጉትና ደስታ። አይቻለሁ። እግዚአብሔር ይባርክሽ። አይቻለሁ። እግዚአብሔር ይባርካችሁ። ዛሬ በንስሐ መመለስ የምትፈልጉ ሰዎች እግዚአብሔር ልዩነትን በሕይወታችሁ ያደርጋል። ሌሎች ካላችሁ አንድ ቁጥር ንኩልኝ። ዛሬ በንስሐ መመለስ እፈልጋለሁ። አይቻለሁ። እግዚአብሔር ይባርካችሁ። አይቻለሁ። እግዚአብሔር ይባርካችሁ። በንስሐ ዛሬ መመለስ እፈልጋለሁ። ሕይወቴ እንዲታደስ እፈልጋለሁ። ከእግዚአብሔር ጋር መታረቅ እፈልጋለሁ። አይቻለሁ። እግዚአብሔር ይባርካችሁ። Wow! እግዚአብሔር ይባርካችሁ። ዛሬ የመዳን ቀን ነው ለእናንተ። ሃሌሉያ! እግዚአብሔር ይባርክሽ። ኑ ወደዚህ ወደ ጌታ ኢየሱስ፣ ስለ እናንተ ዋጋ ወደ ከፈለው ወደሚወዳችሁ ጌታ ኑ እንጋብዛችኋለን። የመጨረሻ 10 ሰከንድ ልጠብቃችሁ። አንድ ቁጥር ንኩልኝ። እንድንጸልይ የምንፈልገው ጸሎት ስላለ ነው። ኪዳን መግባት ስላለባችሁ ነው። እግዚአብሔር ይባርካችሁ። እግዚአብሔር ይባርክሽ። ለመጨረሻ እየጠበቅኩኝ ነው። ለመጨረሻ እግዚአብሔር ይባርካችሁ። አይቻለሁ፣ አይቻለሁ። Wow! እዚህ በቲክቶክ ላይ ብዙ ሰዎች አላችሁ። እግዚአብሔር ይባርካችሁ። ፌስቡክም ላይ ያላችሁ ካላችሁ ድንገት የገባችሁ የመሰላችሁ ግን አይደለም። ይሄ ድንገተኛ እግዚአብሔር መለኮታዊ ቀጠሮ ነው። ተባረኩ። እግዚአብሔር ይባርካችሁ። ሃሌሉያ። ዛሬ ወደዚህ ስለመጣችሁ ደስ ብሎናል። እንደዚህ አንድ ነገር እናደርጋለን። ዛሬ መፈታት ይሆንላችኋል። እጆቻችሁን ከኔ ጋር አንሱ። አንድ ቁጥር የነካችሁ ሰዎች ቃል ኪዳን እንገባለን። ከእግዚአብሔር ጋር እንታረቃለን። ኃጢአታችን ሁሉ ይቅር ይባላል። ስለዚህ እጆቻችሁን ከኔ ጋር አንሱና ይህን ጸሎት ከልባችሁ ከኔ ጋር እንጸልይ። እግዚአብሔር አምላክ ሆይ በሉ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። በዚህ ሰዓት ኃጢአቴን በደሌን በሙሉ ይቅር በለኝ። ጌታ ኢየሱስ ሆይ በሕይወቴ ላይ ጌታ አዳኝ አርጌ ሾሜሃለሁ። ከዛሬ ጀምሮ በቀረኝ ዘመን ሁሉ እግዚአብሔር ሆይ ልጅህ አድርገህ ስለተቀበልከኝ አመሰግናለሁ። በጌታ በኢየሱስ ስም አሜን፣ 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 አሜን። እግዚአብሔርን በእልልታ አክብሩ። በእናንተ መዳን ምክንያት፣ በእናንተ ኪዳን መግባት ምክንያት፣ ከኃጢአት መንገዳችሁ በመመለስ ምክንያት በሰማያት ታላቅ ደስታ ይሆናል ተብሎ ተጽፏል። ስለዚህ ስለ አንቺ ስለ አንተ ዛሬ ሰማይ ታላቅ ደስታ ሆኗል። የእግዚአብሔር ስም ይባረክ። እንኳን ደስ አላችሁ፣ ተባረኩልኝ። ከዚህ በኋላ ማድረግ ያለባችሁ መንፈሳዊ ትምህርቶችን ተማሩ። ባላችሁበት አካባቢ ቤተ ክርስቲያን ወንጌሉን የሚያስተምሯችሁ ሰዎች ጋር ሄዳችሁ ተተከሉ። ታድጋላችሁ፣ ትበረታላችሁ። ምናልባት ግን አካባቢያችሁ ላይ እንዲህ አይነት ነገር የማታገኙ ከሆነ ኑ እኛ ጋር በቴሌግራም መሰረታዊ ትምህርትን ቀጥቅጠን እናስተምራችኋለን። የእግዚአብሔርን ቃል ደግሞ እየበረታችሁ፣ እየታነጻችሁ፣ እየጨመራችሁ፣ እያሸነፋችሁ ትሄዳላችሁ። በጣም ብዙ እናንተ ውስጥ አለ። ትውልዳችሁን ትታደጋላችሁ። ስለዚህ እናስተምራችኋለን። የእግዚአብሔርን ቃል invite እናደርጋችኋለን። ቴሌግራሙን ለማግኘት ቴሌግራም ላይ ገብታችሁ የእግዚአብሔር ሰራዊቶች ብላችሁ search አድርጉ፣ ወይም አገልጋዮች ያስቀምጡልኝ። ከዚህ ከፌስቡክ አንድ አገልጋይ ቲክቶክ ላይ ይሄድልኝና የቴሌግራም ቻናሉን ያስቀምጥልኝ፣ ፌስቡክም ላይ ያስቀምጡልን። በቴሌግራም ቻናል በሚያስቀምጡላችሁ ገብታችሁ በቀጥታ በዛ ውስጥ ከኛ ጋር የእግዚአብሔርን ቃል መካፈል ትችላላችሁ። አብራችሁ መጸለይ ትችላላችሁ። ልክ እንደዚህ ሳይሆን ደግሞ አብረን የምንጸልይበት voice chat የሚባል መንገድ አለ። በዛ መንገድ አንድ ላይ እንጸልያለን። እግዚአብሔር የተመሰገነ። ስለዚህ ጌታ ይባረክ።